አባ ተስፋ ስላሴ ነው የሚባለው። በተለያዩ ገዳማት ነው ያደግኩት። የተለያየ ቋንቋ የተለያየም የጥንት ቋንቋዎች የተማርኩት በገዳም ነው። በገዳም የሚሰጠው በተለይ ለተወሰኑ ሰዎች የተለየ ትምህርት አለ እና በሚስጥር ሰውየው ይጠናና ገና በሕፃንነቱ የተለያየ ትምህርት ይሰጠዋል እና የኢትዮጵያንም ታሪክ ከመጀመሪያው እስከ መጨረሻው ድረስ ይሰጠዋል። የተለያዩ ቋንቋዎችም ይሰጡታል። በዚያ መሰረት ነው እንግዲህ ከዚያ አድጌ ያው በእግዚአብሔር ፈቃድ ከነበርኩበት ገዳም ዋልድባ ከሚባለው ገዳም ወደ አዲስ አበባ መጣሁ። ቀደም ሲል በሕፃንነት ያው በተለያየ ትምህርት ቤት አለ ማለት ነው። በተለያየ ክፍለ ሀገር፣ በሰሜኑ ክፍለ ሀገራት በሙሉ በተለያየ ክፍለ ሀገራት እየተዘዋወርን ነው ትምህርታችን እንደሌላው እንደ እስካሁን እንደነበረው ስርዓት የምንማረው። ከዚያ ወዲያ ገዳም ገብቼ በገዳምም ብዙ ዘመን ከቆየሁ በኋላ የእግዚአብሔር ፈቃዱ ሆኖ ወደ አዲስ አበባ በ56 ዓመተ ምህረት አዲስ አበባ መጣሁ። እንደገና በ56 መጨረሻ ወደ ሐረር ተላኩ ለትምህርት። እዚያም አስተማሪ ነበርኩኝ፣ በየቦታው እየተዘዋወርኩ ማለት ነው። ራሴም እየተማርኩኝ በዚያ ነው የጨረስኩት ሁለተኛ ደረጃ ትምህርት ቤት። ከዚያ በኋላ ወደ አውሮፓ ተላኩኝ። አውሮፓ መጀመሪያ የተላኩት ወደ ግሪክ ነበረ። ግሪክ 6 ወር ከተቀመጥኩ በኋላ ሌላ ትምህርት እንዳጠና የታዘዘኝ ከዚህ ስለነበር የታዘዝኩት ትምህርት እንደገና 6 ወር ፈጀብኝ። አንድ አመት ጨረስኩ ማለት ነው በግሪክ። ከዚያ በኋላ በዚያ ግሪክ ሀገር የነበረው ፕሬዚዳንት ከዚህ የተላኩበት ቶሎ እንድመለስ ነበረ። እስከ 6 ወር ቆይቼ እንድመለስ ነበረ። እስከ አንድ አመት የሚያቆየኝ የግሪክ የቆጵሮሱ ፕሬዚዳንት አቡነ መቃሪዎስ የሚባሉት ናቸው። ይህንን ሁኔታ በመረዳት አይሆንም፣ አንተ በቀላሉ መሄድ የለብህም እና መቀጠል አለብህ ስላሉኝ ግዴታ መቀጠል ስላለ ከዚህ ካለው ባለስልጣን ተነጋግረው አንድ አመት ከቆየሁ በኋላ አሁንም በአንድ አመት መሄድ ስለሌለብኝ እንደገና ወደ ሀገር መመለስ ስለሌለብኝ በእሳቸው ፈቃድ አቴን ዩኒቨርሲቲ ገብቼ በዚያ ትምህርት እንድቀጥል ተደረገ። በአቴን ዩኒቨርሲቲ ያጠናሁት ለኢትዮጵያዊ በውጭ ሀገር ቴዎሎጂ ትምህርት አለኝ ማለት እንደ ውርደት እንደ ቀላል ነገር ነው የሚቆጠረው። ምክንያቱም በቴዎሎጂ በኩል እኛ የደረስንበትን ገና አልደረሱበትም፣ እነሱ ገና ጨርሶ አልታሰበም። አብዛኛውም ከኛ ቋንቋ እየተተረጎመ በተለያየ ቋንቋ እየሆነ ነው እንትን የሚሉት እና በቴዎሎጂ ማስትሬት እንደገና በፍልስፍናም በኩል ጨርሶ ገና በሐሳባቸውም የሌለ ፍልስፍና ነው ያለን እኛ ገና ጨርሶ በእነሱ ሐሳብ ያልታሰበ ገና ያላዩትም በአይምሯቸውም የሌለ ነገር ነው ያለው። በፍልስፍናም ማስትሬት ነው ያለኝ። እንደገና እዛው ዩኒቨርሲቲ በ political science ዲግሪ ያለኝ። እንደገና ከዚያ በኋላ ለ research ለጥናት ለምርምር ወደ ጣሊያን ሄጄ 3 ዓመት ከ7 ወር ጣሊያን ሀገር research ጥናት የተለያዩ መጻሕፍቶችን ወደ 7,000 የሚሆኑ bibliography ወይም ማስረጃዎችን ሰበሰብኩኝ። ከዚያ በኋላ እዚያም በ history of art ዲፕሎማ አለኝ። በዶክትሬትም በ iconography ስለ ስዕል አሳሳል እንዴት እንደመጣ ሰጥቼ እስካሁን መልስ አላገኘም። በምህጻረ ቃል እንደዚህ ሲሆን እንደገና በእግዚአብሔር ፈቃድ ወደ እናት ሀገሬ በ72 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ነው የመጣሁኝ። ከዚያ ሰዓት ጀምሮ እንደገና በ73 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ይህንን ቤተ መጻሕፍት ማሰባሰብ ጀመርኩኝ። አሁን እንግዲህ ተነስቼ ማስረዳት እንድችል ነው እንግዲህ እንትን ይሆንልሃል። ነገር ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል በእኔ ስላለ እንዲሰበሰቡ በቁ እነኚህ መጻሕፍቶች። ከነኚህ መጻሕፍት በስተቀር እነኚህ የምታዩዋቸው የተጠረዙ በሙሉ 10,000 ከምናምን ናቸው። 10,000 ከምናምኑ በሙሉ ከዚህ ያሉ ከምናምን ማለት ከተወሰነ ቁጥር ማለት ነው። ምናምን ባዶ ሳይሆን በጣም ላለማጋነን ፈልጌ ነው። እና 10,000 ከምናምኑ የተገዙት መርካቶ ነው። የመርካቶ ጉራጌዎች በሃይማኖት እንኳን አንገናኝም። እኔ ካላየሁት ለባዕድ አይሸጡም። ለባዕድ 300 ብር የሚሉት ለኔ በ150 በ200 ብር የሚጠቅመኝ ከሆነ ወዲያውኑ ያለምንም ቅድመ ሁኔታ ያለምንም ፊርማ ይዤው እመጣለሁ። የማይሆነኝ ከሆነ ደግሞ ሽጡት እላቸዋለሁ። ለምሳሌ ያልተከፈለባቸው መጻሕፍቶች እነኚህ ናቸው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19። ይህንንም አልቆጥረውም፣ ግማሽ ስለ እስራኤል ግማሽ ስለ ኢትዮጵያ ስለሆነ ነው። ይህንንም አልቆጥረውም፣ ግማሽ ስለ አፍሪካ ግማሽ ስለ ኢትዮጵያ ስለሆነ ነው። የምቆጥራቸው መጽሐፍቶች በሙሉ ስለ ኢትዮጵያ የሚናገር ነው። 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 እነኚህ ገና ያልተከፈለባቸው ናቸው። በየወሩ ከደሞዜ እየተቀነሰ የሚከፈሉ ናቸው ማለት ነው። እና የ4 ዓመት ናቸው ገና ሳገኝ እግዚአብሔር ስላስገደዳቸው ልጆቹ ድሆች ናቸው። ያውም በእስልምና ሃይማኖት ተከታዮች ናቸው አብዛኞቹ። አባታችን ሲያገኙ ይከፍሉናል ነው፣ ሲያገኙ ይሰጡናል ስለሚሉ እኔም በጣም እጄም ስለሚያጥረኝ ብዙ document ም ያመለጠኝ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። የምታዩቸው ሁለቱም ሁለት ሁለት ናቸው። ወደ 49 ሳጥን ወደ 49 ሳጥን ከተለያየ ግለሰብ ቤት አለ። ይህንንም ለማሰረቅ ለምሳሌ ወደ 29 አምባሳደሮች አይተውታል። መጽሐፍቱ በሙሉ ከዚህ የሌሉበት ምክንያት ስለ ሁለት ምክንያት ነው። አንደኛው ምክንያት ወደ 29 አምባሳደሮች ስላዩት በጣም እየጎመጁ ስለሚሄዱ እንዳያሰርቁብኝ ነው። ይህንንም መዝጊያ አንዱን ሰራተኛ ከዚህ ገዝተው ስላሰበሩብኝ ነው የታሸገው። በጣም የሚያሳዝን ነው። ግን በጣም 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 የሚያሳዝን ነው። እና በዚህ በጓዳ የገባንበት ምክንያት ይሄ ነው። እንዳያሰርቁብኝ እንዳይጠፋ ስለሆነ ነው። ሁለተኛው ምክንያት ጓሽ ተሜራ በመንግስት ታዞ ተቀጥቷል በሙሉ። ነገር ግን እስካሁን መጥቶ ያየ ኢትዮጵያዊ ግን ምን ያስፈልገዋል፣ በዚህ ሰውዬ ምን መጠቀም እንችላለን ያለኝ ሰው የለም። እነኚህ መጻሕፍቶች ብትንትናቸው የወጣ ነው። እኔ ነኝ ያስጠረዝኳቸው። ያመጣኋቸውም ከሮም ነው። ሮም የጥንት ሮማውያን በጥንቱ የግሪክኛ ቋንቋ ስለ ኢትዮጵያ የጻፏቸው ናቸው። የአሁኖቹ ሮማውያን እንኳንስ በባዕድ ቋንቋ ስለ ባዕድ ሀገር ታሪክ ሊጽፉ ቀርቶ በራሳቸው ቋንቋ ስለ ራሳቸው መጻፍ ያዳግታቸዋል ማለት ነው። እንደኛ ያዳግታቸዋል እንደኛ መጽሐፍ። ለምሳሌ አሁን ይሄ መጽሐፍ ያስጠረዝኩት እኔ ነኝ። ተስፋ ስላሴ ሞገስ ይላል በምህጻረ ቃል ላይ እኔ ኢትዮጵያ በሙሉ ተስፋ ስላሴ ሞገስ ኢትዮጵያ ነው የሚለው። የሀገሪቷ ስም ሲያስታውስ ይኖራል። ከ3000 ከክርስቶስ ልደት በፊት ከዋናው ጽሁፍ ነው ወደ monotype የተለወጠ ነው። ከእጅ ጽሁፉ ማለት ነው። ከፍተኛ ምስጢር ያለው ነው። ገና ይተረጎማል። ቋንቋው ለጀርመናውያን ነው። ጀርመኖች በጣም ነው የሚችሉት ቋንቋ። እኔም በመጠኑ እንደ ጀርመኖችም ባይሆን በጣም እችላለሁ። ራሴን ማጋነን እንዳይሆንብኝ ብዬ ነው። እና ገና document ነው ማለት ነው። ውጭ ሀገር እነኚህ እርዳታ ጠይቄ ነው የገዛኋቸው። 10,900 document አለኝ ስለ ኢትዮጵያ ማለት ውጭ ሀገር ገና በአደራ ስም ነው። 10,900 document ማለት ብዙ ነው። እና በእንዲህ አይነት ይሄ ለምሳሌ አይገናኙም በሙሉ ሁለት ሁለት መጽሐፍ መግዛት አልችልም ከአንድ አንድ መጽሐፍ በስተቀር አቅሜ ስለማይፈቅድ ነው። እና በሙሉ እነኚህ የተገዙት ሌሎቹ ግን በሙሉ መርካቶ ናቸው። ስለ ኢትዮጵያ የማይናገረው መጽሐፍ እኔ እጅ አይኖርም። የማይናገረው መጽሐፍ ለምሳሌ ሰው ነኝና እኔ ባልፍ ከዚህ ዓለም በሞት ማለት ነው ከፍተኛ ጉዳት ነው ለዓለም። ምን አይነት ጉረኛ መነኩሴ ነው፣ ሳይንቲስት አይደለ እንዴት የሰው ቢያልፍ ለዓለም ጉዳት ነው ይላል ትሉ ይሆናል። ከፍተኛ ምስጢር ያለው እኔ እጅ ነው። ያሳደገኝ ሰውዬ ነፍሱን አይማረው፣ ይቅርታ፣ ከፍተኛ ኃላፊነት ስለሰጠኝ ማለት ነው። የሚረከብ ሰው በሌለበት ሰዓት ሲሆን አለማወቅ ጽድቅ ነው ነው የኔ አርዕስት። ማወቅ ኩነኔ ሲሆን አለማወቅ ጽድቅ ነው በሚለው ርዕስ ተዘርዝሯል።
እንደገና ማወቅ የመኖር እንቅፋት ነው በሚል ርዕስ ደግሞ ተገልጿል። ማወቅ የመኖር እንቅፋት ነው። አሁን በተለይም በሶስተኛው ዓለም ማለት ነው። በተለይም በሶስተኛው ዓለም ለምሳሌ የግብጽ ሐውልቶች 700 ሐውልት ከነ ቤተ መንግስቱ አንድ ትልቅ ከተማ ነው ማለት ነው። ከግብጽ በፊት ነው ማለት ነው። ግብጽ የሚገኘው ሁሉ ሁለተኛ ነው። 700 ሐውልት ያለው ኢትዮጵያ ውስጥ ነው ከነ ቤተ መንግስቱ። ያ ተቀብሯል፣ አስቀብረውታል ኢትዮጵያውያን። እንደገና የአክሱም ሐውልት 400 ሐውልት ያለው ከሌላ ቦታ ነው እዚሁ ማለት ነው። 400 ሐውልት ከነ ቤተ መንግስቱ አንድ ከተማ ነው ማለት ነው። እንደገና 200 ሐውልት ያለው ከሌላ ቦታ ነው የአክሱም፣ ያም አንድ ትልቅ ከተማ ነው ማለት ነው። አክሱም የምንለው የመጨረሻው ሶስተኛው ነው ማለት ነው። አክሱም የመጨረሻው ሶስተኛው ነው የአክሱም ለምሳሌ። እንደገና የላሊበላ ህንጻ ዋናው ወደ ክርስቲያንነት ከመለወጡ በፊት ያለው ዋናው ከሌላ ቦታ ነው። ያ ሁሉ ኢትዮጵያውያን አስቀብረውታል። ለምሳሌ በ1900 ከክርስቶስ ልደት በፊት አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች ከነስሙ ነው። አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች መኖራቸው የተናገረ እሱ ነው። 16። እኔም ስማር እናንተም ስትማሩ 9 ፕላኔቶች ነበሩ። አሁን 12 ፕላኔቶች ደርሰዋል። በእያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ዘመን እንደሚፈጅበት ሁሉ ጽፏል ሰውየው። እያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ጊዜ እንደሚፈጅበት ጽፏል። አሃመኔስ የተባለ ኢትዮጵያዊ በ1900 ከክርስቶስ ልደት በፊት ማለት ነው። እና በእያንዳንዱ ፕላኔት ምን አይነት ፍጥረታት እንደሚኖሩ፣ ምን አይነት ፍጥረታት አሉ የጻፈ እሱ ነው። በእነኛ ፍጥረታት አማካይነት የሚስቡበት ቃላት አላቸው። በእነኛ ፍጥረታት አማካይነት ነው ያ ሁሉ ህንጻ የተሰራው እንጂ በሰው እጅ አይደለም የተሰራው። ለምሳሌ ግብፃውያን ማለት ሀገሩ ምስር ነው የሚባለው። ምስር ሳይሆን ምስር። እቺ በዓለም ተወዳጅ የሆነችው እህል ምስር ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ሀገሩ ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ለምሳሌ እኛ ኢትዮጵያውያን አፍሪካውያን አይደለንም። አፍሪካ ተብሎ የተሰየመው ሀገሩ አሁን በቅርብ ጊዜ ነው። ለምን? በቅርጽም በይዘትም በቆዳም አፍሪካውያንን አንመስልም፣ አረቦችም አይደለንም። በቅርጽም በይዘትም በቆዳም አንመስልም። የመካከለኛው ምስራቅ የሩቅ ምስራቅ ሰዎችም አይደለንም። በይዘትም በቅርጽም በቆዳም ጨርሶ አንመስልም። ነጮችም አይደለንም። በይዘትም በቅርጽም በቆዳም አንመስልም። ታዲያ ምንድነን የተባለ እንደሆነ የተለየ ቆዳ የተለየ ቅርጽ ያላቸው በእያንዳንዱ ቤተሰብ ሶስት አይነት ቀለም የሚገኝባቸው የሰው ዘር ምንጮች አበባ መልኮች የምንባለው እኛው ነን። አበባ መልኮች የምንባለው እኛው ኢትዮጵያውያን ነን። ለምሳሌ ነገድ የሚባልም በኢትዮጵያ ውስጥ የለም። ብሔረሰብ የሚባልም የለም። የብሔረሰቦች ኢንስቲትዩት ሲቋቋም 78 ገጽ ተቃውሞ ጽፌያለሁ። 78 ገጽ ብሔረሰብ የሌለ ብሔረሰብ ነው። ብሔረሰብ በቋንቋ ነው እንጂ የምንለያየው ከጊዜ ብዛት ብሔረሰብ የለም። ለምሳሌ ከትግራዩ እንጀምር። የኢትዮጵያዊ መለያው ሶስት አይነት መልክ ነው፣ ብሎም አራተኛ አለ። ሙሉ ቀይ አለ። አሁን ለምሳሌ እዚህ እንኳን አበባ መልክ ነው ያለነው። ሙሉ ቀይ አለ፣ የቀይ ዳማ አለ፣ የጥቁር ዳማ አለ። ብሎም ኢትዮጵያዊነት ቅርጹ ሳይለውጥ ሙሉ ጥቁር ይገኛል። አራተኛ። ይህ ለኢትዮጵያዊ ብቻ የተሰጠ ነው። ለምሳሌ አፍሪካ ብንሄድ ቅርጻቸው ከሚለያይ በስተቀር ጥቁሮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። አረብ ሀገር ብንሄድ ቅርጻቸው ከሚለያይ በስተቀር ቀያዮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። ነጭም ነጭ ብቻ ነው፣ ቢጫም ቢጫ ብቻ ነው። እንደ ኢትዮጵያዊ የአንድ አባት የአንድ እናት ሆኖ አበባ መልክ ሶስት አይነት ቀለም ያለው ኢትዮጵያዊ ብቻ ነው። ይህም የኢትዮጵያዊ መለያ ነው። ለምሳሌ በትግራይ ህዝብ ብንሄድ ሶስት አይነት ቀለም አለ። በአማራው ህዝብ ብንሄድ ሶስት አይነት ቀለም አለ። በኦሮሞ ወይም በጋላ ብሔረሰብ ብንሄድ ሶስት አይነት ቀለም አለ። በአፋሩ በኤሳው ብንሄድ ሶስት አይነት ቀለም አለ። በሶማሌው ሶስት አይነት ቀለም አለ። በጉራጌው ሶስት አይነት ቀለም አለ። ለምሳሌ ጉራጌዎች ጉራ ከተባለው ከሐማሴን ነው የፈለሱ። የአንድ አባት የአንድ እናት ልጆች ናቸው። በቋንቋም በሃይማኖትም አንድ አይደሉም። ብሔረሰቦች ናቸው አይደሉም። ስለዚህ ብሔረሰብ የሚባል የለም። ኢትዮጵያዊ እርስ በርሱ ከቅርጽ ሌላ ምን ቅርጽ ይፈልጋል? ለምሳሌ አሁን በኢትዮጵያዊም ክልስ ከሆነ ከአፍሪካዊም ቢከለስ ስንተኛ ክልስነቱ እስከ ሰባተኛ ክልስ መሆኑ ይታወቃል። ከአረቡም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ከነጩም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ክልስ ሳይሆን የአንድ አባት የአንድ እናት መለያ ቁጥሩ የኢትዮጵያውያን ሶስት አይነት ቀለም ነው። እንኳንስ በዚች ሀገር በሌላ ሀገርም ቢሆን የአንድ አባት የአንድ እናት ሆኖ ሶስት አይነት ቀለም ከተገኘው ኢትዮጵያዊ ነው። ኢትዮጵያውያን የሁሉም ነገር ምንጮች ናቸው። ታዲያ ወደ ጥንት እንመለስና አሃመነስ የተባለ የጻፈው መጽሐፍ ተወስዷል። አንደኛው ሮም በሚስጥር ቤተ መጻሕፍት ይገኛል። ሁለተኛው እንግሊዝ በሚስጥር ቤተ መጻሕፍት ይገኛል። ሶስተኛው ፈረንሳይ በሚስጥር ቤተ መጻሕፍት ይገኛል። አራተኛው ጀርመን በሚስጥር ቤተ መጻሕፍት ይገኛል። አሜሪካንም አምስተኛው ወስደውት የኮንግረስ ቤተ መጻሕፍት በሚስጥር ላይ ይገኛል። ኢትዮጵያውያን ገና የደረሱበት ገና ዓለም አልደረሰም። ኢትዮጵያዊ ደግሞ እንደ ሌላውም ሰው ደግሞ አይደለም። ሲፈጠር ከነ ምግቡ ነው የተፈጠረው። ሲፈጠር ሌላው ከነ ምግቡ አልተፈጠረም። እንዴት አድርጎ ነው የተፈጠረው? መዝሙር 73 ላይ የተመለከትን እንደሆነ አንተ ባህርን እንዳትናወጥ አጸናሃት ይላል። ከባህርም ላይ ሁለት ዘንዶዎችን አወጣ፣ የዘንዶዎችም ራስ ቀጠቀጥክ፣ አጣፍጠህ ለኢትዮጵያውያን ምግባቸው ሰጠሃቸው ነው የተባለው። በዛ ሰዓት አረቦች ነበሩ፣ ስለ አረቦች አልተነገረም። በዛ ሰዓት እስራኤሎች ነበሩ። ይቅርታ፣ እስራኤሎች እኛ ነን። አይሁዶች ነበሩ። አይሁዶች ናቸው። እስራኤል ሶስት አይነት መልክ ያለው ነው። አሁን በኢየሩሳሌም ያሉ ሶስት አይነት መልክ ያላቸው እስራኤሎች የአይሁድ አሁን ያለው የተቋቋመ መንግስት የእስራኤል መሆኑን አይቀበሉም። የአይሁድ መንግስት ነው። አይሁድ ማለት ደግሞ የኢትዮጵያውያን መሬት ጠባቂዎች የነበሩ ኢየሩሳሌም ምድረ ርስትነቱ የኢትዮጵያውያን ነው። ምድረ ርስትነት የላቸውም። በሳሌም ንጉስ ሳሌም የተባለው በአይሹር አንደኛ በ3000 ከክርስቶስ ልደት በፊት ነው። አይሹር አንደኛ ለዳሪዮስ አንደኛ ለፋርስ ባቢሎን ንጉስ ይጽፋል። እና እስራኤሎች የኢትዮጵያውያን መሬት ጠባቂዎች ናቸው። ምድረ ርስት የላቸውም። ምድረ ርስትነቱ የኢትዮጵያውያን ነው እስካሁን ድረስ። አሁን ለምሳሌ ከየሀገሩ የሚሰበሰቡ በአይሁድ በእስራኤል ስም በፈላሻ ስም የሚሰበሰቡ ሰዎች አሉ። ከአረብ የሚሰበሰብ አለ፣ ከአሜሪካን የሚሰበሰብ አለ፣ ከእንግሊዝ የሚሰበሰብ አለ፣ ከጀርመን የሚመጣ አለ፣ ከራሻ የሚመጣ አለ። ኩብክ ነው የሚቀመጡት። ቀስ በቀስ ነው መሬት ገዝተው ስራ ይዘው የሚመጡት። ኢትዮጵያዊ ግን ፈላሻ ነኝ ብሎ ከሄደ መሬት ተገዝቶ ይሰጠዋል እንጂ ኩብክ ውስጥ አይቀመጥም። ምድረ ርስቱ የኢትዮጵያውያን ነው። ከቀይ ዘንዶ ላይ ተቀጥቅጦ ነጭ ጤፍ ነው የወጣው። ከቀዩም ከነጩም ዘንዶ ላይ የወጣው ቀይ ጤፍ ነው። ይህ የኢትዮጵያውያን ምግብ ነው። በዛ ሰዓት ሌላው ሀገር ስላልነበረ ስለነሱ ትንቢት አልተነገረም። ስለዚህ ኢትዮጵያዊ ሲፈጠር ከነ ምግቡ ነው የተፈጠረው። ስለዚህ ምርጥ ህዝብ ነው ማለት ነው። እንደ ሌላው ህዝብ አይደለም። ታዲያ ለምሳሌ የሮማውያን ይህም መጽሐፍ በሙሉ የሚናገረው ስለ ኢትዮጵያ ነው። ሁለተኛው ካምብሪጅ ነው የሚባለው፣ በእንግሊዝ ሀገር ነው የሚገኘው። History of Africa ነው። በሙሉ ይሄ በሙሉ ስለ ኢትዮጵያ ነው። ስለ ኢትዮጵያ በሙሉ በሙሉ ስለ ኢትዮጵያ የማይናገር ከሆነ አልገዛውም። ለምሳሌ ከዚህ ላይ ሉሲ ነው። ይሄ ሉሲ ይባላል ይህ መጽሐፍ። በዩኒቨርሲቲም የዚህ አይነት የለም። ሌላ ቁራጭ ነው ያለው ዩኒቨርሲቲ። ከዚች ተነስቼ እስከ 60 ከክርስቶስ ልደት በፊት የኢትዮጵያ ታሪክ በሃርቫርድ ዩኒቨርሲቲ ጥያቄ እየሰራሁኝ ነኝ። ለምሳሌ ሮም በ77 ዓመተ ምህረት እንደ ፈረንጆች አቆጣጠር ስለ አርኪኦሎጂ ከዚያ ገለጻ ባደረኩበት ጊዜ ዶክተር ፍትጉ ታደሰ ነው የሚባለው ኢትዮጵያዊ ነው ሰውየው። አሁን ያለው መንግስት አይቀበልም። አሁን ያለው መንግስት ባለመቀበሉ ኢትዮጵያዊነቱ አይፋቅም እና ኢትዮጵያዊነቱ እሱ ወክሎኝ ነው የተናገርኩኝ። በአመቱ እንደገና በ78 ዓመተ ምህረት ወደዚህ ከመምጣቴ በፊት ሃይደልበርግ ስብሰባ ተደርጎ ነበር ስለ ታሪክ። ፈረንጆች ስለ ኢትዮጵያ ይጽፉ ይጽፉና መሀል ላይ ሲደርሱ ጥቁር ምን ታሪክ አለው? በከምቀኝነት የተነሳ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash ይተዋል። አንዱም ይጽፍ ይጽፍና መሀል ላይ ሲደርስ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash dash ይተዋል። ያ dash ማን ይሙላው ነው። በ78 ዓመተ ምህረት ሃይደልበርግ ጀርመን የተደረገው ስብሰባ ተጠርቼ ነበረ። ነገር ግን ወጪው ራሴ መቻል ስለነበረብኝ አልሄድኩም። በዚያ ስብሰባ ላይ ዶክተር እገሌ ዶክተር እገሌ ኢትዮጵያ ብዙ ልጆች አላት፣ አሁን እንግዲህ መሙላት ይችላሉ ሂዳሹ ዶክተር እገሌ ዶክተር እገሌ ተብሎ ተጠቆመ። አንዱ ግን የሃርቫርድ ዩኒቨርሲቲ የሰሚቲክ ቋንቋ ሊቅ የነበረ ሰው ነው። ከሞተ 4 ዓመት ሆኖታል። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ይህን መስራት የሚችል ያ በጣሊያን ሀገር ስለ አርኪኦሎጂ ገለጻ ያደረገ መነኩሴ ነው ተብዬ በጽሁፍ ተጠይቄ ነው ምሰራው። አሁን የደረስኩበት ጽሁፍ የዚህኛው 12 volume ተኩል ስደርስ አይኔ ሞራ ሆነ። አይኔ ከነበረብኝ አደጋ፣ ቀደም ብሎ ከነበረብኝ አደጋ፣ ሮም ከደረሰብኝ አደጋ ላይ ተጨምሮ የወረቀቱ ኃይል 12 ተኩል ደርሻለሁ። የምጽፈውም ራሱ ከማኪና ጽሁፍ በላይ ነው። እኔ አይደለሁም፣ ግን የእግዚአብሔር ኃይል በእኔ ሆኖ በተደራቢነት አብሮኝ ስለሚሰራ ነው። አንድ ግለሰብ ይህንን መጽሐፍ መሰብሰብ አይችልም። ስለዚህ 15 volume ነው መጻፍ የነበረብኝ። አሁን ለምሳሌ ስለ ፊደላችን፣ የፊደል ኢትዮጵያውያን እንደፈጠሩት ታውቃላችሁ? አልሰማችሁ? እንግዲያው ኢትዮጵያውያን ናቸው። ለምሳሌ ሮማውያን፣ ፊኒካውያን የሚባሉት የእኛ አባቶች ስለሆኑ በላቲን ፊደል የሚጠቀሙ ሰዎች ሁሉ ለሮማውያን ግብር መገበር አለባቸው፣ ለእኛ መንበርከክ መስገድ አለባቸው ብሎ ጻፈ አንድ ሰው። ለዚያ ተቃውሞ ደግሞ አንድ ግሪካዊ በዛ ሰዓት እናንተ የት ነበራችሁ? በዛ ሰዓት አልነበራችሁም፣ የእኛ አባቶች ናቸው ብሎ ጻፈ አንዱ። ከዚያ በኋላ ደግሞ ተነስቶ ሌላ ጀርመናዊ አድለር ማይክል የሚባለው ሰውዬ ጀርመናዊ ሞቷል፣ ብዙ ዘመን ሆኖታል። ለምን ትዋሻላችሁ? እናንተ አይደላችሁም፣ ኢትዮጵያውያን ናቸው። በዚያ ሰዓት እናንተ የት ነበራችሁ? ፊደሉ እንኳን modify ያልሆነ በቁሙ የኢትዮጵያውያን ነው ብሎ ነው ያስረዳው። ለምሳሌ አሁን ይሄ ረ ነው፣ L ነው በፈረንጅ ረ ነው ከነአጻጻፉ ሳይለወጥ። ይሄ ሁ ነው፣ ይሄ ር ነው፣ ይሄ ሃ ነው። በሰብአውያን ቋንቋ የሰብአውያን ቋንቋ እየተጻፈ ሳባ አይደለም። አ የሚለው የድምፅ ሰጪ ተውጦ ከጊዜ በኋላ ነው ሳባ የሆነ እንጂ ሰብአውያን ነው። ሰብአ ንሕነሰ ሰብአ ኢትዮጵያ የሰዎች ቋንቋ ነው። ለምሳሌ የመን የኢትዮጵያን መሬት ነበረ፣ ባህር አልነበረም። የኢትዮጵያውያን ግዛት ነው የመን። አብዛኞቹም ሰዎች የኢትዮጵያውያን ቅርጽ እንደያዙ ናቸው። ሶስት አይነት ቀለም የሚገኝባቸዋል። በብዛት ደግሞ ከሌሎቹ ከአረቦች የተከለሱባቸው አሉ። ረህሩሃ ማለት በሰብአውያን ቋንቋ እንደ አጋጣሚ ሆኖ ከዚህ ጋር የመጀመሪያ ማለት ነው። የመጀመሪያ እና ለምሳሌ ወደዚህ ዞራለሁ። አሁን ወደ ፊደሉ ለማስረዳት ነው። ከዚህ ትቀርጻለህ ፊደሉ ጋር ለማስረዳት ነው። ለምሳሌ አሁን ይሄ አ ነው። ታያሃል ወይስ መብራት ነው? በ ማለት ነው። ራሱ በቁሙ እዚህ ላይ አለ። በ እዚህ ላይ መሀል ተሰርቶ ነው። በ ነው። ይኸው በ ነው ራሱ አ። ይሄ መ ነው፣ C ነው በእነሱ መ ነው እንዳለ ነው። እኔ አይደለሁም ሰውየው እንዳስረዳው ነው። መጽሐፍቶቹ ደብቋቸዋል፣ አጥፍተዋቸዋል። በሚስጥር ቤተ መጻሕፍት ይገኛሉ። ሶስቱም ሰዎች የጻፏቸው ግን በእኔ እጅ ይገኛሉ። እዚህ ሳይሆን አስቀምጫቸዋለሁ ውጭ ሀገር። ሶስቱም ተቃዋሚዎች የጻፏቸው። ይሄ C ነው በእነሱ ር ነው። ይሄ ጋ ነው። ይህም ተለውጦ መሀል ላይ modify እየሆነ ነው። E ነው። ይሄ ሪ ነው። F የ ነው ተከፍቶ ይሄ ሪ ነው። ይሄ በቁሙ ዘ ነው። ይሄ 10 ነው የግዕዙ። ይሄ ያ ነው። ይሄ 10 ይህ ተቀጥለው ነው። L ራሱ ረ ነው። M ከጥንት አጻጻፉ ጠ ነው። ጠ ጠ small ኡ እዚህም ጠ አለ፣ ከዚህም ጠ አለ እንጂ ራሱ M ጠ ነው። ይኸው ጠ ይኸው ጠ ነው በቁሙ modify ያልሆነው። N small ኡ ይኸው ብ ነው። ከላይ ከፍ አድርገውት ነው። ብ ነው small ኡ። ይሄ በቁሙ አ ነው። አ ይሄ የ ነው። Q ይሄ አ ነው። እዚህ ላይ የተቀጸለው። R ይሄ የ ነው። እዚህ ላይ የተቀጸለው። የፈረንጆች ፊደል S ብቻ ናት። ይሄ T ፐ ነው። ይሄ ሀ ግዕዝ ነው። ይሄ ሀራብ ነው። W ንጉሱ ሰ ነው የኢትዮጵያውያን። X ደግሞ የጥንት ኢትዮጵያውያን ተ ነው። ተ ይሄ ደግሞ Z Y ሀራብ ነው። Z ጊ ነው። Modify እንኳ ያልሆነ እኛ እንደተፈጠርን ትላላችሁ። በቁሙ የኢትዮጵያውያን ነው። የኢትዮጵያውያን ጽሁፍ ከክርስቶስ ልደት በፊት 4500 የነበረ ነው። እንዴት አድርጋችሁ ነው እንደዚህ የምትሉት ነው። ስለዚህ ዲልማንን እንደምታውቁት አምናለሁ። ዲልማንን ታውቁታላችሁ። ይህ መጽሐፍ የሚናገረው መጽሐፍ የተጻፈው በሰብአውያን ቋንቋ ነው። አሁንም ያ የመጀመሪያው ሰው ተቃውሞ የሰጠ አድለር ማይክል የሚባል ዕብራዊ ነው፣ ካቶሊካዊ ነው፣ ጀርመን ነው። ከአንደኛ ዓለም ጦርነት በፊት ነው የወሰደው። አንድ ሰው አያነሳውም። በጣም ትልቅ መጽሐፍ ነው። ያ offsite አድርገውታል መጽሐፉ ቋንቋው የሚያውቅ ሰው ካለ ተብሎ ነው። አሁንም የሚያውቅ ሰው የለም። Offsite ኡ ግን 900 የአሜሪካን ዶላር ነው የገዛሁት። በእኔ እጅ ላይ አለ።
ያ የሚናገረው መጽሐፍ ነው። የት ቦታ ቅርስ እንዳለ፣ ምን አይነት ቅርስ እንደሆነ፣ የት ቦታ እንደተቀበረ፣ በስንት ጫማ አፈር እንደተቀበረ፣ እንዴት ማውጣት እንደሚቻል በዚያ መጽሐፍ ላይ ተገልጿል። ያንን ቋንቋ ለማወቅ መጥተው በዚያ ቋንቋ ፈንታ ያ ቋንቋ የሚያውቀው ሰው ስለሌለ ግዕዝ ቋንቋ ከኛ በተሻለ ማለት ነው፣ ከካህናቱ በተሻለ ግዕዝ ቋንቋ፣ የተለያየ ቋንቋም በኢትዮጵያ የሚገኙ ቋንቋዎችም በሚገባ አጥንተው ሄዱ። ለምሳሌ አሁን ይሄ ቋንቋ የተጻፈው መነሻው ግዕዝ ሲሆን በምን ይፈታል? በጥንት ላቲን። በምን ይፈታል? በጥንት ግሪክ። በምን ይፈታል? በጥንት ዕብራይስጥ። የአሁኑ ዕብራይስጥ የተደባለቀ ነው። በምን የጥንቱም ዕብራይስጥ የምናውቀው እኛ ነን፣ ኢትዮጵያውያን ናቸው የሚያውቁት፣ በሚስጥር ነው። አሁን ለምሳሌ አሁን ያለው ዕብራይስጥ ጀርመኖችና እንደው ላቲኖች ያወጡት ነው፣ የተሳሳተ ነው። ደንበኛው ዕብራይስጥ አይደለም። እና እንደገና በምን ይፈታል? በጥንት ጀርመን። እንደገና በምን ይፈታል? በጥንት Arabic ሱሪክ አይነት ነው የሚፈታው። ይህችን የሚመቸው ደረቅ ከሆነ የሚመቸው። ታዲያ ይህንን የሚያወጣ ሰው ማንም ይልቅ የለም። ይህንን ማውጣት የሚችል ማንም ሰው ማንም ሊቅ ሰው የለም። ይህንን ታዲያ ምን አይነት ሊቅ ነው ማለት ነው ሰውየው? ወደ ሉሲ እንደገና እመለሳለሁ። ወደ ሉሲ ጥናት። የሉሲ ጥናት ይሄ ነው። ማለትም ድንቅነሽ በፈረንጅኛ። አሁንም ይሄ የስለላ መጽሐፍ ነው። በቁጥር ነው የሚታወቀው የትኛው የስለላ መጽሐፍ መሆኑን የሚያውቅ ሰው ነው የሚያውቀው። ማለት ሰላይ ማለት ደግሞ ሀገር ጠባቂ፣ ለሀገር ለወገን የቆመ እንጂ ለግለሰቦች ከቆመ ሰላይ ነው፣ እውነትም ውሸታም ነው ማለት ነው። ለሀገሩ ለወገኑ ነው። የመጀመሪያው ጥናት ከዚህ አለ። አሁን ያው ወደ ፈረንጅ፣ ይቅርታ ሌላ ነው። ወደ ፈረንጅኛው መናገር ሊመጣ ነው። ወደ ፈረንጅኛው አነጋገር ልንሄድ ነው። አሁን በዩኒቨርሲቲም ይህንን ራሱን መደንትን መተንተን ነበረበት፣ አልተተነተነም። ፈረንጅኛው ይሄ ምንድን ነው የሚለው? Ethiopia yield first family of early man። እውነታ ስለሆነባቸው ነው ይህንን ቃላት ማስፈር ግዴታ የተገደዱበት ፈረንጆች። ኢትዮጵያ የመጀመሪያው ሰው፣ የሰው ዘር ምንጭ ናት ብለናል። የመጀመሪያው ሰው መገኛ ይህንን ቃል ለማስፈር የመጀመሪያው ጥናት ይሄ ነው። ያው በዚህ መጽሐፍ የሰፈረው ይህን መጽሐፍ አስፈላጊ መጽሐፍ ነው። Book Digest ነው የሚተካው። መሳሪያው እንትን ያለው ይሄ ነው። እምነት ጋራ አሁን ለምሳሌ ይቺ ናት ያለችው፣ ይችም ሳትጠፋ አትቀርም። Lucy in the sky with diamonds እና ይህንን ነው የሰየሙት እነሱ። በእኛ ደግሞ ድንቅነሽ ማለት ነው። እንደገና ዋናው ጥናት ግን ከሌላ ይመጣል። ለምሳሌ እሺ ጨረሱ። ይሄ ነው። አሁን ለምሳሌ በወረቀት አንድ ትውልድ እንዲያሳልፍ ብዬ ነው በወረቀት የሸፈንኩት እንዳይበላሽ፣ አንድ ትውልድ እንኳን ማሳለፍ እንዲችል። እንዴት እንደምትለዋወጥ ይታያችኋል። እዚህ ለማስፈር ብዙ ገንዘብ ነው የሚፈጀው። ትለዋወጣለች። Skeleton ኗ ናት አጥንቷ የሉሲ። እና ከዚህ ላይ ደግሞ የታሪክ ስርቆት ወይም sabotage ተደርጓል። ይህንን እናንተ እዚህ ሙዚየም ነው ማለት ደግሞ የሚያሳፍር ነው። ሙዚየም አይባልም፣ በጣም አነስተኛ ነው። ይቅርታ። እና ይሄ ራሱ እዚህ ከኢትዮጵያውያን ሙዚየም በትልልቅ ተሰርቶ መኖር ነበረበት። ይህም የለም። አሁን ምንድን ነው የሚለው? Stepping out on the road to humanity, stepping out on the road to humanity። የሰው ዘር ወይም የሰው ዘር ምንጭ ወይም ራሱ ሰው ቀስ በቀስ ቀስ በቀስ ደረጃ በደረጃ ወደዚህ ዓለም መጣ፣ stepping out መጣ የሚለው ነው። የመጀመሪያው ሰው ተገኘ ለማለትም ከመሃል ሜዳ ተነስተው ሳይሆን ፈረንጆች ከዚህ ሁሉ አጥንት፣ ይህ ሁሉ አጥንት እዚህ እኛም እዚሁም መኖር ነበረበት። በጣም የሚያሳፍር ነው። የለም። በትልቅ እንደገና አስሎም ቢሆን በስዕል በልዩ መስታወት ተደርጎ መኖር ነበረበት፣ ግን የለም። Faces from the past፣ ገጾች ካለፉት፣ living up the fossils evidence፣ በመኖር ላይ ያሉ የአጥንቶቹ መረጃ ወይም ማስረጃ ማለት ሲሆን ከዚህ ይገለጻል። ከነኚህ አጥንቶች በሙሉ ተወዳድሮ ነው እውነተኛው ሰው። ከሉሲ በፊትም የተገኙ አጥንቶች አሉ።
እውነተኛው ሰው በኢትዮጵያ ተገኘ ለማለት የቻለው ፈረንጅ ከመሀል ሜዳ ተነስቶ አይደለም። ይህንን ራሱ ይኸው ተስሎ እዚህ ኢትዮጵያ ውስጥ መኖር ነበረበት። አሁን እዚህ ላይ የታሪክ ስርቆት ወይም sabotage የተደረገው 400 million years of bipedalism ግሪክኛ ቋንቋ ነው፣ ግን እንደ አርዕስት አድርገው በዓለም ይጠቀሙበታል። 4 ሚሊዮን ዘመን የሰው ልጅ ቀስ በቀስ በእግሩ መሄድ ጀመረ ብሏል። አሁን ለምሳሌ እነሱ እንደሚያምኑት ከዝንጀሮ ተነስቷል ብለው የሚያምኑ ምናልባት እነሱ ያው አሁን እንኳን የዝንጀሮ መነሳት ፈርሷል ጥናቱ በ78 ዓመተ ምህረት ሃይደንበርግ ፈርሷል ጥናቱ ከዝንጀሮ የሰው ልጅ እንዳልመጣ ፈርሷል። ሌላ ታሪክ ስላለው ጊዜ ለመቆጠብ ወደ ሌላ እንሄዳለን። አሁን ለምሳሌ ከዚህ ተነስተው እዚህ እያሻሻሉ ይመጡና ይሄ ያጣሩት ወደ ፈረንጅ ነው። መጠራት የነበረበት ወደ አሁኑ የኢትዮጵያዊ መልክ ነበር። የታሪክ sabotage ወይም የታሪክ ስርቆት ተደርጓል። አሁንም ወደ ፈረንጅ ነው ያጣሩት። ፈረንጅ ላይ ተገኝቶ ቢሆን ነበረ ወደ ፈረንጅ ማጣራት ያለባቸው። ደግሞም እናንተ ኢትዮጵያውያን ራሳችሁ በራሳችሁ ጥናቱን ያካሄዳችሁ እንደሆነ ነው ወደዚህ መሆን የሚችለው። ስለዚህ ለምሳሌ ይህም ራሱ ስለ ኢትዮጵያ ታሪክ ነው። በሙሉ ስለ ኢትዮጵያ ነው። ይሄም General History of Africa Volume 1 Methodology on African Prehistory ነው የሚለው ስምንት መጽሐፍ ነው። ሌላ እንኳን ብዙም አያስፈልገኝም። ሁለተኛው ደግሞ volume 2 ነው፣ Ancient Civilization ነው የሚለው ጨርሶ አይገኝም። ይሄም ቢሆን ራሱ መጽሐፉ እግዚአብሔር ነው ያስገደዳቸው ሰዎቹ። ለምሳሌ ከመጨረሻው ክብር እስከ መጨረሻው ውርደት ጽፏል። እዚህ ፈረንጆች የመጨረሻው ክብር ምን ብሎ ጻፈ? እነኚህ ኢትዮጵያውያን ሰዎች አይደሉም አማልክት ናቸው ብሎ የጻፈ ሰው አለ። ሰዎች አይደሉም፣ ተቃውሞ አንዱ። አማልክትስ አይደሉም ታዲያስ መላእክት ናቸው። አሁንም ተቃውሞ አንዱ። መላእክትስ አይደሉም ታዲያስ ምርጥ የሰው ዘሮች ናቸው። ምርጥ የሰው ዘሮችም አይደሉም ታዲያስ መናፍስት ናቸው። መናፍስትም አይደሉም ታዲያስ አራዊት ናቸው። አራዊትም አይደሉም ታዲያ ከአራዊትም በታች ናቸው ብሎ ይጻፋል። ከመጨረሻው ክብር እስከ መጨረሻው ውርደት ማለት ነው። ለምሳሌ ስለ ግሪክ ራሳቸው ግሪኮችና የተወሰኑ ሰዎች ከጻፉት በስተቀር እንደ ኢትዮጵያ እንደዚህ የተለያዩ ሊቃውንቶች የጻፉለት የለም። ስለ ሮም ራሳቸው የተወሰኑ ሮማውያን፣ ስለ እንግሊዝ የተወሰኑ እንግሊዝ ከጻፉት በስተቀር እንደ ኢትዮጵያ የተለያዩ ሰዎች የጻፉለት ነገር የለም። ለምሳሌ ስለ ጥንቱ ግብጽ ወይም ምስር ኢትዮጵያ ነው። ከዚች መጽሐፍ በስተቀር Storia della Medicina ጣሊያኖች በአምስተኛው ዓመት እዚህ 5 ዓመት በዚህ በወራሪነት በነበሩበት ሰዓት ከኢትዮጵያ የሰበሰቡት መዝገበ እጽዋት ወይም የመድኃኒቶች ማስረጃ ነው። ከዚህ መጽሐፍ በስተቀር ስለ ግብጽ የሄድን እንደሆነ ከዚች ጀምሮ እስከዚች ብቻ ነው ያለችው። እነኚህ ናቸው። ስለ አሁኑ አረብ ሳይሆን ስለ ጥንቱ ግብጽ ማለት ነው። እዚችም አለች እና እችም አለች፣ ሌላ የለም ማለት ነው። ስለ ኢትዮጵያ ግን በሙሉ ከሳጥን ከተቀመጠው ጀምሮ ይሄ በሙሉ ስለ ኢትዮጵያ ነው። ከኔ እጅም ያልገባ ገና አለ። ውጭ ሀገርም የተቀመጠ መጽሐፍ አለ። ምን አይነት ሀገር ብትሆን ነው? ምን አይነት ሀገር ብትሆን ነው? በቀን አራት አየር ንብረት የሚገኝበት ሀገር በዓለም የለም። በቀን አራት አየር ንብረት እያንዳንዱ አውራጃ፣ እያንዳንዱ ክፍለ ሀገር በአውራጃ፣ በወረዳ፣ በምክትል ወረዳ ይከፋፈላል። በእያንዳንዱ ክፍለ ሀገር አራት አየር ንብረቶች አሉ። ለምሳሌ አባ ማስያስ ጣሊያናዊ ነው፣ ታውቁታላችሁ። እኛ በሚተረጎምበት ጊዜ የኔ የ35 ዓመት አሳሽነት ሚስዮን፣ የኔ የ35 ዓመት ሰባኪነት ሚስዮን ራሱ የኔ የ35 ዓመት ሰላይነት ሚስዮን በተራራማዋ ኢትዮጵያ ላይ ነው የሚለው። በተራራማዋ ኢትዮጵያ ላይ ነው የሚለው። ታዲያ እዚህ ላይ የሚለው በቁማ ምድረገነት የሆነች ሀገር የላቲን ያለህ፣ የነጭ ያለህ፣ የጣሊያን ያለህ ምድረገነት ብለህ የምትጠባበቅባት ከመጽሐፍ ቅዱስ ያነበብከው ሀገር እኔ ያሳይሃለሁ፣ ሰማይ አይደለም መሬት ላይ ነው። የጊዮን ወይም የናይል ወንዝ የሚመነጭባት በቀን አራት አየር ንብረት የሚገኝባት ኢትዮጵያ ናት። ልጅ ተወልዶ ያለ ሕክምና፣ ያለ ተመጣጣኝ ልብስ፣ ያለ ጫማ የሚያድግባት ሀገር በቁማ ምድረገነት የሆነችዋ ኢትዮጵያ ናት። እቺ ኢትዮጵያ ላይ በአምስት አራዊቶች ተከባለች። ነጭ ናት መምጣና እዚህ መጥተህ እነኚህ አራዊቶችን አስወግደን፣ አራዊት እሱ ነው በእግዚአብሔር አምሳል ያልተፈጠረ፣ ይቅርታ፣ ሶስት አይነት ስላሴ ሶስት ናቸው። እንደኛ በእኛ ምሳሌ ሰው እንፍጠር ነው ያሉት። እንደኛ ለምሳሌ ኢየሱስ ኢትዮጵያዊ ነው፣ እስራኤላዊ አይደለም።
እስራኤላዊ ነው፣ ኢትዮጵያዊ ነው፣ አይሁዳዊ አይደለም። The brown Jesus ጠይሙ ኢየሱስ ነው። ለምሳሌ በኢየሩሳሌም የገዥ መደብ የነበሩ በዛ ሰዓት ኢትዮጵያውያን ናቸው። እስራኤሎች መሰላሚ ናቸው፣ ደረስ የላቸውም። በዛ ሰዓት መሬቱም አልተቆፈረም። በካናል ነው የሚሄደው፣ እነሱም አይክዱም። ነጭ ኢየሱስ ሐሳዊ መሲህ አሁን ነው የሚወለደው። ምናልባት ያ የሰለሞን ቤተ መቅደስ የተያዘው በአረቦች ነው። ያ የተፈቀደ እንደሆነ ነው ገና ያም አልተፈቀደም። አጠገቡ ያለው ደግሞ እየተፈቀደ ሌላ መስጊድ ለማፍረስ ነበረ። አሁንም ያም ገና ነው፣ አልተፈቀደም። ውስጥ ውስጥ ሰርተው ግን ያንን በቦምብ ለማፍረስ ነው የሚፈልጉት። አሁን ወደፊት ሚስጥሩ ይሄ ነው። በዛ ይወለዳል ነጩ ኢየሱስ ሐሳዊ መሲህ። ጠይሙ ኢየሱስ ስለሆነ ነው ያልተቀበሉት። ኢትዮጵያዊ ነው። ኢትዮጵያዊ ባይሆን እንደዚህ አልቀበልም። ይቅርታ፣ ወገናዊነትም አይደለም። የእስራኤልም ተቃዋሚም አይደለሁም። በመሰረቱ አልቃወማቸውም። እኔ እነሱ ተቃዋሚ አይደለሁም። እንዲያውም ስላዳኑኝ ከብዙ መከራ ከብዙ ፈተና ስላዳኑኝ ደጋፊ ነኝ፣ ደግፋቸዋለሁ። ከብዙ ፈተና ከብዙ መከራ አድነውኛል። እና እነኚህ አራዊቶች ከገጸ ምድር አስወግደን፣ አራዊት እሱ ነው። ከገጸ ምድር አስወግደን እንግዲህ ሶስት አይነት መልክ ነው እንግዲህ ኢትዮጵያዊ ስላሴ ሶስት ናቸው። በእኛ ምሳሌ ሰው እንፍጠር ነው ያሉት። የተፈጠረው ኢትዮጵያዊ የመጀመሪያው ሰው ኢትዮጵያዊ ነው። የታሪክ ምንጭ ኢትዮጵያዊ ነው። የፊደል ምንጭ ኢትዮጵያዊ ነው። የመልክ የቆዳ አይነት ኢትዮጵያዊ ነው። ይቅርታ፣ የአሁኑ ኢትዮጵያዊ ለማኝ ነው። ግን በምድረ ገነት ተቀምጦ የሚለምን፣ በምድረ ገነት ተቀምጦ የሚለምን ኢትዮጵያዊ ለማኝ ነው። እነሱ ናቸው ግን። እና አሁን ለምሳሌ ከዚህ ላይ መጽሐፍ ውስጥ ይሄን እንደሆነ በተለያየ ምዕራፍ ነው ያሽቆጠቆጡት። የኢትዮጵያዊ ስዕል አለበት፣ የኢትዮጵያ እንትን አለበት። እያንዳንዱ ምዕራፍ በእንዲህ አይነት ሐረግ ነው ያንቆጠቆጡት። እያንዳንዱ ምዕራፍ። እና ይሄ ሰውዬ የኢትዮጵያውያን ፍጹም ጠላት ነው፣ የኢትዮጵያውያንም ፍጹም ወዳጅ ነው። አንዱ ሰው ሁለቱም መሆን ይችላል። ለምን ፍጹም ጠላት የሆነበት ምክንያት ኢትዮጵያውያንን በመጥፎ አሟሟት እንዲገደሉ ስለፈረደ ነው። እዚሁ መጽሐፍ ላይ አለ። እዚሁ መጽሐፍ በመጥፎ አደጋዳ እንዴት ነው እቺን ሀገር መውረስ የምንችለው ይላል። ሀገሪቷ በተለያየ ማዕድን የበለጸገች ስለሆነ በተለይ ድንጋዮችን ሰዎችን በድንጋይ እያንዳንዳቸውን ሰዎች ድንጋይ እያሸከምን ወደ መርከብ እንነዳቸዋለን። በድንጋዩ በገመድ ላይ እያሰርን ወደ ባህር እንጥላቸዋለን። ለጥይት እንኳ ቢሳሳ በሀገራችን የተሰራ ጎራዴ ወይም ጦር በዚያ እንድንገደል እንኳ መፍቀድ ነበረበት። ግን ከነ ነፍሳችን ወደ ባህር እንድንጣልና የአሳ ምግብ እንድንሆን ነው የፈቀደው። በዚህ አይነት ሆኖ ኢትዮጵያን ለመውረስ ነው። በዚህ አይነት ጠላትነቱ በጣም የረቀቀ ሲሆን እውነተኛነቱ ደግሞ ኢትዮጵያ ስላጠናልን ነው። ስለ ራሱ ሳይሆን ስለኛ ብሎ ነው። አሁን እናንተ የማዕድን ስላላችሁትም ይቅርታ አለ ብል እንዳይበላው ነው። ለምሳሌ ከዚህ ኬሚካል የዚህ ኬሚካል ይለያል ከነ ወረቀቱ ከነ ሽፋኑ። ከዚህም ኬሚካል የዚህ ኬሚካል ይለያል ከነ ወረቀቱ ከነ ሽፋኑ። ስለዚህ ብል እንዳይበላው እርስ በርሱ ይጠበቃል ማለት ነው። አይበላው። አሁን ስለ ኢትዮጵያ ያጠናልን ሰውየው አባ ማስያስ ወዳጅነት የሆነበት ምክንያት ስለ ራሱ ሲል ነው ያጠናው። 1 2 3 4 5 6 ስለ ኢትዮጵያ ጥናት ነው እነኚህ። ለምሳሌ የመተከል ፕሮጀክት የተቋቋመ ለምንድን ነው? እዛ በረሃ ላይ ስንት ለም ቦታ አለ። በጣሊያኖች ጥናት ነው በስንት ኪሎ ሜትር አልማዝና እንቁ የሚገኝበት መሆኑን ስለሚያውቁ ነው። ነገር ግን አልተሳካም። ባይሳካም በጥናት ላይ ናቸው። በትልልቅ ፕሮጀክት ብለው ያሰፍሩና ፕሮጀክት ብለው ይሰሩና በውስጡ ይቆፍራሉ እነሱ። ከላይ ግን ለኢትዮጵያዊ ሌላ ስራ ነው የሚያሳዩት። ምናልባት ኢትዮጵያዊ የተፈጠረ እንደሆነ ላይሆን ይችላል። እና ይህ ከመተከል ጀምሮ ለምሳሌ መጽሐፍ ቅዱስ የሚለው የአባይ ወይም የግዮን ወንዝ ምድረ ኢትዮጵያን ከቦ ይፈሳል ነው የሚለው። አሁን ግን አይፈስም። ከጊዜ ብዛት መሬት ከፍና ዝቅ ከማለቱም በላይ አባይ ይሄድበት የነበረበት ቦታ በባህር ስለተከበበ በባህር ስለተያዘ አሁን አባይ የሚሄደው ጎጃምንና ከወለጋ ጨረፍ አድርጎ ነው የሚፈሰው። መሬት ከፍና ዝቅ ከማለቱ ብዛት የተነሳ። እና ግን 2900 miles ተይዞብናል መሬት በባህር። የመካከለኛው ምስራቅ የነበሩ ሰዎች ለምሳሌ ፈረንጆች ፋብሪካ በሚሰሩበት ሰዓት ባህሩን እያሸሹ ነው። ያ ባህር ቀስ በቀስ እየሄደ ሌላ መሬት ነው የሚይዘው። መካከለኛው ምስራቅ ያሉ እነ ቆጵሮስ እነ እስራኤል በዚያ ከሰው ነበረ። እስራኤልማ አንደኛ መሬት የምታስፋፋ ናት ራሷ ባህሩን እያሸሸች። እና ከሰሱ፣ ተከላከሉ ነው የተባለው። 2900 miles ነው የተያዘብን ባህር እስከ 78 እንደ ፈረንጆች አቆጣጠር ድረስ። ከዚህ ወዲህ ደግሞ በብዙ ተይዟል ማለት ነው። አባይ ይሄድበት የነበረ ቦታ ነው። ታዲያ ይሄ ሰውዬ እንዴት ነው የቀየሰልን? በመተከል አድርጎ በወለጋ አድርጎ በከፋ፣ በጅማ፣ በኢሉባቡር፣ በባሌ፣ በሶማሌ፣ በኦጋዴን፣ በጅቡቲ፣ በአሰብ ምጽዋ እንዲፈስ ነው የቀየሰልን። ይሄ ውሃው ተራራው እንዴት እንደሚያምር ይህ መሬት የአልማዙ የዕንቁ የልዩ ልዩ ማዕድን ሳይነሳ መሬቱ ብቻ 1 ሚሊዮን ዘመን ያለምንም ማዳበሪያ የዓለም ፍራፍሬዎች የዓለም ጥራጥሬዎች ትኩስ እሸት ለዓለም ሕዝብ ማቅረብ እንደሚችል ከመግለጹም በላይ ለምሳሌ ነዳጅ እዚሁ እንዳለ ይናገራል። በቅርቡ ለምሳሌ ሳውዲ አረቢያ መሬቱ እንደዚህ እንግዲህ እናንተ እዚያም ከስላላ መሬቱ እንደዚህ እዚህ ላይ ማውጣት ይቻላል። የሌለን ሰው ነው ከየት እንፍጠረው ሰው የሰው ድሃ እኮ ነው የሆነው ሰው ነው የሌለው። ለምሳሌ ውሃ እንኳ አሁን ለምሳሌ የሶ ውሃ እዚህ ቢቆፍሩ ሜቴ ጎን ለጎን እዚህ ቢቆፍሩ ውሃው ይመጣል። እሱ ግን ከውሃው ላይ ዝቅ ብሎ ከዚህ ላይ ከእናንተ ትንሽ ዝቅ ብሎ 1 ሜትር ቢቆፍር የእናንተ ይቆምና የሱ ውሃ ይሆናል ማለት ነው፣ ይመጣል ማለት ነው። ለምሳሌ ሳውዲ አረቢያ አረቦች በሙሉና ይሄ ባህረ ኤርትራ ያለ በሙሉ እስከ ፑንቲ ድረስ ያለው እንደዚህ ነው። ይሄ ነው ያ መሬት አለው እዚህ ላይ በነሲብ እንዲሁ ቢቆፈር ይላል ሰውዬ፣ በነሲብ የነኛ ይቆምና እዚህ ላይ ይመጣል። ግን አውጪው ግን ኢትዮጵያዊ መሆን አለበት። አለበለዚያ አያወጣላችሁም። ነዳጅ አለ እየተባለ የሁሉ ወጪ ለምን ይደረጋል? ላይወጣ አይፈቅዱማ። እነኛ ሰዎች አያወጡማ። በዚህ መጽሐፍ ተመርቶ ማውጣት ይቻላል። መተርጎም አለባችሁ እናንተ መጽሐፍ ማውጣት ትችላላችሁ። ኢትዮጵያዊ ካለ ማስወጣት ይችላል። ለምሳሌ ይህም ባይሆን አሁን ወደፊት ያለው ማዕድን አሁን ወደፊት ያለው ገና ህንጻ ሲወጣ ገና ወደፊት ያለው ተአምር ሲወጣ ኢትዮጵያ ከሰው በላይ ስንት አልማዝ ስንት ዕንቁ ይኖረዋል። ቤተ መንግስት ነው በሙሉ። አሁን ለምሳሌ ግብጽ ሐውልት የለችም። አንድ ሰባራ ሐውልት ብቻ ነው ያለችው። ከግብጽ የተወሰደ ሐውልት ማለት የቆመው ሐውልት ነው፣ ፒራሚዱ አይደለም። 27 ሮማን ከግብጽ ተወስዶ ከግብጽ የኛ የአክሱሙ ትልቁ ሮማን ነው። እንደገና ከግብጽ የተወሰደ ሐውልት 13 እንግሊዝ አለ። እንደገና ከግብጽ የተወሰደ ሐውልት 5 ፈረንሳይ አለ። እንደገና ከግብጽ የተወሰደ ሐውልት 4 ጀርመን አለ። እንደገና ትልልቁ የተሰበረው ትልልቁ ሐውልት አሜሪካኖች ጠጋግነው 3 አሜሪካን ሀገር አለ። አሁን ግብጽ ምንም ነገር የለም። ሬሳው ሁሉ ተወስዷል። ምንም ነገር የለም። አረቦች በ1900 ከክርስቶስ ልደት በፊት በባርነት ከየመንና ከኢራቅ በባርነት በኩሮ ሎሚ፣ ሙዝ፣ ካሮት እንዲተክሉ ተይዘው የመጡ ናቸው። እዛው ላይ በፒራሚዱ ላይ ተቀርጿል። ለምሳሌ ፈረንሳዮችና እንግሊዞች፣ ጣሊያኖች በፒራሚዱ ላይ የተቀረጸው ስዕል ለማስቀረት ሞክረው ነበር። ኢትዮጵያዊ ላይ ማስመሰል ነጭ እንዳያደርጉት አይመስልም፣ አፍሪካዊ እንዳያደርጉት አይመስልም። አረባዊ ለማድረግ ሞክረው ነበረ። አሁንም አልተሳካም። ለምሳሌ አሁን ይሄ ስዕል እናንተ የራሳችሁን ቅርጽ ማወቅ ከቻላችሁ ማለት ነው። ይሄ ገና ዋናው ነው አወጣዋለሁ። ለንደን ሙዚየም ተወስዷል። ይሄ ማለት ይሄ ነው። ይታያል። ይሄ ይታያችኋል። ስዕሉ በ iconography ወይም በስዕል አማካኝነት ስታዩት ማንን ይመስላል? ነጭ አይመስልም ጨርሶ። ከነወዙ እንዳለ ነው። ይሄ ነው በአልማዝ በእንቁ የተሰራ ነው። ለንደን ሙዚየም ነው ያለው። አፍሪካዊ አይመስልም ከነወዙ፣ አረባዊም አይመስልም ከነወዙ፣ መካከለኛው ምስራቅ የሩቅ ምስራቅ ሰዎችም አይመስልም ከነወዙ። ኢትዮጵያውያን ናቸው። ይሄ ኢትዮጵያዊ ነው ራሱ። ዋናው ኢትዮጵያ መሬት ውስጥ ስላለ ይሄ ራሱ ማውጣት ይቻላል። ቅርንጫፉ ነው የተወሰደው። እንደገና ለምሳሌ እነኚህ ለንደን ሙዚየም ተወስደዋል። ይሄ ራሱ ክሌዎፓትራ ነው የሚሏት፣ ግን ውሸት ነው። ኢትዮጵያዊ ነው። እንዳይ መስራት አይችሉም እነሱ በዛ ሰዓት አልነበሩም። ክሌዎፓትራ ከግሪክ የመጣች ናት አይደለችም፣ ኢትዮጵያዊት ናት። ፈርዖኖች በሙሉ ኢትዮጵያውያን ናቸው። ለምሳሌ አሁን እንደገና እዚህ ላይ እየመጣን እንደሆነ ከነምስሉ ይሄ ኢትዮጵያዊ ነው ራሱ። ይሄ አለ። አሁን ማውጣት ይቻላል። ሰው ካለ በእኔ እጅ ነው ያለው የሚናገር የት ቦታ እንዳለ። ትልልቁ ይሄ ኢትዮጵያዊ ነው፣ ጉርድ ነው። ግብጽ የነበረ በሙሉ ለንደን ሙዚየም ተወስዷል። ይሄ ለንደን ሙዚየም የምታገኙት ለምሳሌ ይሄ ሲሆን ዋናው ሚስጥሩ ደግሞ ሐውልቶቹ የት ቦታ እንዳሉ የምትናገረው ሚስጥር እዚህ ላይ ነው ያለችው። ይኸው እቺ ናት ሚስጥሯ። ክቡር ድንጋይ ነው ይሄ ኢትዮጵያ ውስጥ ነው የሚገኘው በብዛት ከአልማዝ ከእንቁ በላይ ነው ማለት ነው። ክቡር ድንጋይ ይታያችኋል። ይሄ ክቡር ድንጋይ ከአልማዝም ከእንቁም በላይ ነው የሚገኘው ኢትዮጵያ ውስጥ ነው በብዛት። ለምሳሌ አሁን ይሄ የኢትዮጵያ ፊደል ነው ተወስዶ እቺ እንስሳ ጥንዚዝ ናት፣ ጥንዚዛ ናት። ታውቋታላችሁ። በመስከረም ወር የሰውም ሰገራ የከብትም ሰገራ እያድበለበለች የምትገፋ ናት። ያ የምታድበለበለው ይበቅላል የተወሰነው ወዲያውኑ ስር አለው ከታች። ወዲያውኑ የበላ ሰው ፈላስፋ ይሆናል። ለምሳሌ አሁን ከወሎ የመጣው ልጅ እንዳው ካለ ያለ አግባብ ስለበላ ነው፣ ሳያውቅ ነው በልቶት ወይም ወተት ጠጥቶ ይሆናል። እንግዲህ ምንም አያውቅም፣ ሀሁም አያውቅም። ስንት ቢሊዮን ስንት ትሪሊዮን በደቂቃ ማካፈል የሚችል ልጅ ነው ያ የጽናት አምባ ላይ ያለው። እና እውቀቱ የሚተላለፈው ከሰው ልጅ ግን በወተት አማካይነት ከብቶች ስለሚበሉት በስጋ አማካይነት ወደ ሰው ልጆች ይተላለፋል። አሁን እቺ የያዘችው የህይወት ምልክት ነው ያላት ውስጧ፣ the symbol of life ነው የምትባለው። ራሷ ጥንዝዛዋ መምራት ትችላለች ከሌላ ጥበብ ጋር ተዋህዳ። ለምሳሌ አሁን ራሱ ሀራቤ ነው ፊደሉ ራሱ የኢትዮጵያ ፊደል ነው እኮ ሀራቤ ነው። ከዚህ በላይ ደግሞ ሀ ግዕዝ ነው። አሁን እዚህ ላይ ቶ the symbol of life የህይወት ምልክት የሚባለው ይታየዎታል። ቶ አለ እዚህ ከሆነ ቶ፣ እዚህም አለ ቶ። አሁን በዚች አማካይነት በዚች ጥንዝዛ አማካይነት ከአንድ ጋር ሆኖ ጥበቡ ያለበትን መናገር ይቻላል። በሙሉ ጥበቡ ማውጣት ይቻላል ማለት ነው። እና እኔ የምጽፈው ታዲያ ከዚህ ተነስቼ ለምሳሌ እንዴት ነው የምጽፈው? የኔ አጻጻፍ በዚህ አይነት አኳኋን ነው። ረቂቅ የለውም፣ መስመርም የለውም። ረቂቅም የለውም፣ መስመርም የለውም። ስለዚህ ሰሪው እኔ አይደለሁም ማለት ነው። የምጽፈውም በራሴ እንግሊዝኛ ነው። እንዴት ነው በራሴ እንግሊዝኛ ማለት? አሁን እኔ ብሞት ይህ ጽሁፍ ከባዕድም ከወገንም እጅ ቢገባ ፈረንጆች እኛንን ያስተማርነውና እኛንን የጻፍንለት እንዳይሉ ከነሱ የማይወጣ እንግሊዝኛ ነው። ከነሱ የተሻለ እንግሊዝኛ ነው። ግን ለምሳሌ በራሴ በተወለድኩበት ቋንቋ እኔ ከኔ በተሻለ ፈረንጆች ይህንን ቋንቋ ይችላሉ። ከኔ በተሻለ፣ ከነሱ በተሻለ ደግሞ እኔ የእነሱን ቋንቋ እችላለሁ። የእግዚአብሔር ፈቃዱ ነው። ለምሳሌ አሁን ወደዚህ እስከ መጨረሻ ድረስ ህዳግ የማልተውበት ምክንያት የወረቀት ቁጠባ ነው። ወረቀት የለም። የዚህ አይነት ወረቀት በእስክሪብቶ ነው የምጽፈው። በዚህ ለምን በቀለም የጻፍኩት እንደሆነ ይደመሰሳል። በዚህ የጻፍኩት እንደሆነ እየሸተ ነው የሚሄደው። በዚህ የሆነ እንደሆነ እየሸተ፣ አሁን ለምሳሌ እንደዚህ አያምርም ነበር። የመጀመሪያው ጽሁፍ ደብዛዛ ነበረ፣ በጣም የደበዘዘ። አሁን እያማረ እየሸተ ነው የሚሄደው። ለምሳሌ ከዚህ ላይ ሲደርስ ነው የውድ ረቂቅ የለውም መስመርም የለውም። እዚህ ስደርስ ነው አይን የታመምኩት። About 4000 to 3000 BC, about 4000 to 3000 BC እዚህ ላይ ሲደርስ ነው እንትን የተባለው። አሁን ለምሳሌ ብዙ ነው በጣም፣ ይሄ ሁሉ እሱ ነው። ይሄ ይታያል። ይሄ ሁሉ እሱ ነው። ይሄ በ document መልክ መጽሐፉ ከወጣ በኋላ እስከ 400,000 የአሜሪካን ዶላር ይሸጣል። ይሄ ረቂቁ ስለሚፈለግ ታሪክ ስለሆነ የመጀመሪያው ረቂቅ ስለሚፈለግ ስለዚህ ነው እንዲህ አድርጌ የምሰራው። እና ሌላ ወረቀት አለ ከዚህ ላይ እንደ ፎቶኮፒ የሚደረብ ተደራቢ። ይህ መሃል ይሄ ጽሁፉ መሃል ላይ ይሆናል። ያ በህዳግ ላይ ይጠረዝና ለሚፈልጉ ሰዎች ለሚፈልጉ ሀገሮች ግዴታ ስለሚፈለግ ይሸጣል። ስለዚህ ነው ጽሁፉ ወረቀት ቁጠባ ነው። አሁን ወረቀቱ የለም። ለምሳሌ ምን እንደሚመስል ማየት ያስፈልገናል። እንግሊዝኛ ችግር የለም፣ መተርጎም አያስፈልገውም።
ይተርጉም እስኪ፣ ምክንያቱም እንግሊዝኛ ለማይችሉት ሁሉ ማሰማት ችግር ነው።
ለምሳሌ Life and Death of the Pharaoh Tutankhamun, translated from the French by Claude, published in 1969. ስለ ቱታንካሜን የተጻፈ በአንድ ፈረንሳይ እጅ የተተረጎመ ከእንግሊዝኛ ማለት ነው። በ1965 እንደ ፈረንጆች ነው መጽሐፉ። ይህንን መጽሐፍ ነው እኔም አስተባብዬ ትክክለኛው ታሪኩን የምጽፈው። ማስረጃ ፍለጋም አይሄድም ሰውየው። የሚፈልግ ሰው ማስረጃው እዚሁ ያለቀለት ነው። የሁሉ ቁጥር ታዩታላችሁ። ምንድን ነው የሚለው? ከዚህ በታች ያለው ስለ ራሴ ነው። And other pharaohs, the greatest famous and ancient pharaohs ruled Misr or Egypt. ታላላቆቹና ዝነኛሞቹ ፈርዖኖች ግብጽ ወይም ምስር ይገዙ የነበሩ ፈርዖኖች በሙሉ ኢትዮጵያውያን ናቸው ነው የሚለው። መጥቀስ አለብን። Some of them from 3200 to 2000 BC to 1700 to 1500 BC፣ በ3000 እስከ 200 እስከ 2000፣ በ1000 እስከ 700፣ 1500 ውስጥ የነበሩት፣ በዚህ ዘመን ውስጥ የነበሩት ፈርዖኖች ኢትዮጵያውያን ናቸው ካልን ስማቸው መጥቀስ አለብን። ኦሲሪስ ስም ስለሆነ ትርጉም አያስፈልገውም። ያው ስም ነው። ኦሲሪስ፣ ነፈርቲቲ፣ አመኖፊስ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ first, second, third, fourth፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። ራምሰስ first, second, third። ራምሰስ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ። አካናተን፣ መንፊሽ፣ ሽካራታ፣ አማን or አሙን, which means the true sun god, ሀዳሲት or ሐሸብሹት and ቱታንካሜን። እነኚህ በሙሉ ኢትዮጵያውያን የነበሩ ናቸው። ማስረጃው በሙሉ እዚህ ውስጥ ነው ያለው። ለምሳሌ ስለ ማስረጃው ይታያል። ቁጥሩ በሙሉ እዚሁ ላይ ነው ያለው። ማስረጃ ፍለጋ አይሄድም ሰውየው። በዚህ ወረቀት የማስገባበት ምክንያት እንዳይበላሽ እንዳይቆሽሽ ነው ከመጻፉ በፊት። አሁን ለምሳሌ ይሄም ብዙ ነው፣ በጣም ብዙ ነው። እዚህ ላይ Wonderful Wonderful Ethiopian of the Ancient Kushite Empire፣ ይህም ራሱ ይተረጎማል። ኩሽ የሚለው ቃል በፈረንጆች አነጋገር ቃላት ስለሌላቸው ጥቁር ብለው ነው የሚተረጉሙት። ጥቁር አይደለም። ከግዕዝ not Kushite but ኮኩሂተ, that means founder። ኩሽ ጥቁር አይደለም አይባልም። ይኸውም ኮክህ ነው የሚባል። ኮክ ከግዕዙ ነው፣ መሰረት ማለት ነው። መሰረት የመጀመሪያው ሰው የሰው ዘር ምንጭ ማለት ነው። ማስረጃ በሙሉ እዚህ አለ። ይህ ብቻም አይደለም፣ እንደገና ብዙ ነው። ይህ ሁሉ እንደገና እዚህ ያለው በሙሉ ለምሳሌ ይሄ የዚህ 42 ሳጥን ላይ አለ። በእጅ የተጻፈ እንደረቂቁ 42 እዚህ አለ። ከ12 volume በታች በላይም ይሆናል። ወደ መጽሐፉ በሚለወጥበት ሰዓት ወደ 5000 ፎቶግራፍ ስለሚኖረው በጣም ከፍ ይላል ማለት ነው። መታተም የነበረበት ግን እዚሁ ሀገር ነው። ኢትዮጵያዊ ሰው ካለ እዚሁ ሀገር ነበር መታተም ያለበት። ፎቶግራፍ ግዴታ ከዚያ መግዛት ያስፈልጋል ማለት ነው። እነሱ ሀገር ሄዷል ማለት ነው። ይህ ሁሉ በሙሉ ይህ ሁሉ ብዙ ነው በሙሉ ይህ ሁሉ እሱ ነው። እና አሁን ይህ እንኳን ሳልጨርሰው ብሞት ትልቅ ጉዳት ነው። ትልቅ ጉዳት። ማስረጃ ሁሉ እዚሁ ነው ያለቀለት፣ እዚሁ ላይ ነው። ለምሳሌ በዚህ ብቻ ሳይሆን በአማርኛ ለምሳሌ ወይም አማራ የሚባል ነገድም የለም፣ በኢትዮጵያ ነገድ የለም ብያለሁ። ለምሳሌ ጋምቤላዎች ነገዶች ናቸው። በቅርጽም በይዘትም እኛን አይመስሉም። ከአፍሪካ ነው የመጡት ማለት ነው። ገመልና ሐመር በአካባቢ ያሉት ኢትዮጵያውያን አይደሉም። ምክንያቱም በቅርጽም በይዘትም እኛን አይመስሉም። ሶስት አይነት ቀለምም የላቸውም። ሶስት አይነት መልክ፣ ሶስት አይነት ቀለም ማለት ነው። የአንድ አባት የአንድ እናት ሆኖ ክልስ ሳይሆን ሶስት አይነት መልክም የላቸውም። ስለዚህ እነሱ በኢትዮጵያ ውስጥ የሚኖሩ አፍሪካውያን ናቸው። 12 የዩኒቨርሲቲ መምህራን አሉ እና 9 ወደ 7 ዓመታችን ነው። እስካሁን ድረስ አልተገባደደም። በሳምንት 2 ቀን ፕሮግራም አለ። እና ማለትም ኢትዮጵያውያን እምነት የመሰረትን እኛ ነን። ነቢያቶቹ አብዛኞቹ ኢትዮጵያውያን ናቸው። የመጀመሪያው ነብይ ሄኖክ ስለ መሬቱ አቀማመጥ፣ ምን አይነት መሬት እንደሆነ፣ ምን አይነት ማዕድን እንዳለ፣ ከሰማይ ምን አይነት ነገር እንዳለ የተናገረ የመጀመሪያው ነብይ ሄኖክ ኢትዮጵያዊ ነው። ኤርሚያስ ኢትዮጵያዊ ነው። ሐጌ ኢትዮጵያዊ ነው። ሶፎንያስ ኢትዮጵያዊ ነው። አሞጽ ኢትዮጵያዊ ነው እና ሕዝቅኤል ኢትዮጵያዊ ነው። አብዛኞቹ ኢትዮጵያውያን ናቸው። ከሐዋርያት ማቴዎስ ኢትዮጵያዊ ነው። ማርቆስ ኢትዮጵያዊ ነው። ፊልጶስ ኢትዮጵያዊ ነው። ቶማስ ኢትዮጵያዊ ነው። ቋንቋውም የኢትዮጵያዊኛ ነው። በዚያ አሁን እስራኤልኛ እኮ ኢትዮጵያ ከነ ፊደል እኮ ከኢትዮጵያ የተወሰደ ነው። አሁን ለምሳሌ የአረቦች ፊደል የኢትዮጵያ ፊደል ነው። በላይ ገብረ መድህን የሚባል የመካ የበላይ ገዢ ነበረ። ስለ እስልምና ሃይማኖት የመሰረተ እሱ ነው። በላይ ገብረ መድህን የመካ የበላይ ገዢ ነበረ። በ400 ዓመተ ምህረት ነው። በዚያ ሰዓት መሐመድ ገና አልታሰበም እንኳን ሊወለድ። ካደገ በኋላ ሲመርጥላቸው እነ አቡበክር፣ እነ ዮሱፍ፣ እነ ዑመር የሚባሉ ሰዎች ነበሩ። ለምንድን ነው ይህ ሰውዬ ለሃይማኖት የመረጥከው? እኛን አድርገን እንጂ ወይ አንተ ሁን ያሉት። እኔማ በገዥነት ነው የመጣሁ እግዚአብሔር አልፈቀደም። ታዲያ እሱ ነው የሚሆነው፣ አለበለዚያም እኛ አድርግ አይቻልም፣ እናንተ አይሆንም። በላይ ገብረ መድህን የተባለ ነው። ፊደሉ ለምሳሌ የአረብኛ ፊደል modify ያልሆነ የኢትዮጵያውያን ነው። መጽሐፉ የመጀመሪያው ቁርአን በእኔ እጅ ይገኛል። ጀርመን አለ ተወስዶ ከድጃ የተባለች የመሐመድ ሚስት የነበረችው አይሁዳዊት የእሷ ዘሮች ጀርመን ላይ አሉ። የጀርመን ይሄ ማርኬዲስ አክሲዮን ማህበር ናቸው። ቋንቋው ስላልገባቸው እንዲተረጉምላቸው ሰጥተውኝ offsite ኡ 900 የአሜሪካን ዶላር ነው የገዛሁት። አሁን offsite ያደረጉት በእኔ እጅ ላይ አለ። ቋንቋው ግን በህግ በስነ ስርዓት አልተረጎምኩላቸውም። ከኢትዮጵያዊነት ብዛት ነው። ሚስጥር ማባከን ይሆናል ለባዕድ በሚመስለኝ ነው የተረጎምኩላቸው። ደመኛ ትርጉም ከሰጠኋቸው ተበላሸ። አሁን ለምሳሌ የአረብኛ ፊደል ከዚህ የመጣን እንደሆነ ራሱ ከኢትዮጵያ ያልወጣ ነው። እናንተ ይሄ ለምሳሌ 10 ነው። ይሄ ምልክት ነው፣ ደግሞ ደረት ነው። ይሄ ሮ ነው። ሮ ይሄ ሮ ሮ በምልክት ነው የሚለየው። ይሄ ጋ ነው። ጋ ታያችኋል። ይሄ ሮ ነው። ይሄ ጋ ነው እንዳለ ነው። ይሄ ስ ነው፣ ንጉሱ ስ። እነኚህ ናቸው ፊደሎች በኋላ እየተለዋወጡ የሚሄዱ። ይሄም ራሱ ተለውጦ ነው፣ ያው ነው ራሱ። ይሄ ከነኛ አይወጣም። እና የመጀመሪያው ቁርአን በእጁ የጻፈው ጀርመን ነው ያለው። እኔም ከዚያ በኋላ የተሻሻለው ቁርአን ነው ያለው። እና የሁሉም መሪዎች ኢትዮጵያውያን ናቸው። የክርስትና እምነት መሪዎች ኢትዮጵያውያን ናቸው። አሁን ነው ወደ ኋላ የተመለስነው። ስለዚህ ነው አሁን ነው እነኚህ አይነት ሰዎች ናቸው የኢትዮጵያ ተብለው የተቀረጹት። ኢትዮጵያውያን አራዊቶች ናቸው፣ ከገጸ ምድር ይጥፉ፣ መሬቷን እንውረስ ያሉ ሰዎች ናቸው የኢትዮጵያ ካቶሊክ የተባሉት። የሚያሳዝን ነገር ነው። ኃይለ ሥላሴ እንኳን የመሰረቱት የኢትዮጵያ ካቶሊክ ናቸው አልተባለም። ለምሳሌ የኢትዮጵያ ካቶሊክ፣ የኢትዮጵያ እስላም፣ የኢትዮጵያ መካነ ኢየሱስ፣ የኢትዮጵያ ወንጌላዊት፣ የኢትዮጵያ ጀሆባ፣ የኢትዮጵያ ባሃውላ፣ ድመት እንኳን ሃይማኖት ቢኖራት የኢትዮጵያ ተብላ በአሁኑ ሰዓት ብዙ ሌላው ግስ የማይሻገር ግስ ነው። ፖለቲክ ሃይማኖት ነው። አሜሪካኖች ራሳቸው በአሁኑ ሰዓት በ20ኛው ክፍለ ዘመን የዛሬ 50 ዓመት ወደፊት አሜሪካን ያለችበት ደረጃ ነው የምትቆየው ወይስ ትወድቃለች ወይስ ትበልጣለች በሚል ወገኖቻቸውን ሲያስጠኑ፣ የራሳቸውን ወጣቶች ሲያስጠኑ የስለላ ድርጅቱ ሲአይኤ እና ከእስራኤል የስለላ ድርጅት ያው አንድ ነው ሆነው ግን የተለያየ እምነት እየፈጠሩ በየጊዜው ወደ ኢትዮጵያ እንደ አዲስ አማኝ ኢየሱስ እየበል ተደፋ እውነተኛው እምነት መስራቹ እንደ አዲስ አማኝ በዚህ አይነት የህዝብ ከሚያዳክሙት ይልቅ እንደ ኢራቅ ቀጥታ ጦርነት ቢከፍቱበት ይሻላል። ቀዝቃዛ ጦርነቱ ይከፋል። እንደገና እንዲህ አይነቱ ሰዎች ናቸው፣ አራዊቶች ናቸው። ይሄ መጽሐፉ እዚህ አለ፣ እዚህም አለ። አራዊቶች ናቸው፣ ሰዎች አይደሉም ያለው ሰው ነው የኢትዮጵያ ካቶሊክ ተብሎ የተሰየመው። አረቦች ደግሞ በጠቅላላ ኢትዮጵያን የሶስት አይነት መልክ ያለውን ህዝብ ከገጸ ምድር ጨርሰው አጥፍተው በኢትዮጵያ የእስላም መሪ አቁመው በ82 ዓመተ ምህረት የእስላም መሪ ማቆም የሚችሉት የ1000 ጥናት ዘመን ነው። በእኔ እጅ አለ ፕላኑ፣ ግን ለማን ይሰጣል? ቸግር አለኝ፣ በእኔ እጅ ነው ያለው ፕላኑ። የእስላም መሪ አቁመው ቀስ በቀስ የሶስት አይነት መልክ ያለውን ምርጥ ህዝብ አጥፍተው የአረብ መናኸሪያ ለማድረግ ነው። ከዚያውም በላይ ስትራቴጂ የጦር አመቺ ነው ቦታው ራሱ። አሁን ለምሳሌ ሳዳም ሁሴን እዚህም ይዞ ቢሆን ኖሮ ማንም ሰው አይነካውም። የመጨረሻ ነው፣ በሙሉ መምታት ይቻላል። ስንት ወንዝ እያለ ነው የአባይ ወንዝ ተይዘን ነው በመንግስተ ሰማያት በቀን አራት አየር ንብረት የሚኖሩበት መሬት ይዘን ነው ዳቦ የምንለምነው። ለማኝም ያደረጉን እነሱ ናቸው። የተለያየ መሰረተ ቢስ የሆነ ቀዝቃዛ ጦርነት የተለያየ ሃይማኖት አምጥተው ለምሳሌ በአንድ ቤተሰብ የተለያየ ነው እንኳን ቀበሌ አካባቢ አንድ ህዝብ ሊሆን ቀርቶ ሰውየው ባልየው ኦርቶዶክስ ነው፣ ሴትየዋ ካቶሊክ ናት። አንድ ልጁ ጴንጤ ነው፣ አንድ ልጁ ጀሆባ ነው፣ አንድ ልጁ ፕሮቴስታንት ነው፣ አንድ ልጁ ባሃውላ ነው። በአንድ ቤት እንኳን ህብረት የለም።
አሁን ለምሳሌ የራሽያ ወድቃል፣ በቃ ወደቀ። የአሜሪካ የስለላ ድርጅት ነው። አሁን ለማኝ ነው እንደኛ የለማኝ ለማኝም ያደርጋል። ከሃዲዎች እኛን እንደዚህ የበታተኑ እነሱ ናቸው። እና እነሱን ጥሎ ነው። አሁን የበላይነት ነው ያለው አሜሪካ በሙሉ የበላይ ነው። ነገር ግን እግዚአብሔር ነገ ጠዋት ይጥለዋል። ግን ይሄ ቀዝቃዛ መሰረተ ቢስ የሆነ እምነት እየፈጠረ የህዝቡን ሞራል ከሚጥልብን ይልቅ በይፋ ጦርነት ቢከፍትብን ይሻላል። ይህም ጦርነት አሁን የሚካሄደው እኛም ቢሆን የራሳችን አይደለም፣ በራሳችን ኃይል የምንንቀሳቀስ አይደለም። አሁን ወያኔና ሻዕቢያ የሚሉትን በራሱ የሚንቀሳቀስ አይደለም። አሜሪካን ነው ሁሉም የአሜሪካንና የእስራኤል ስለላ ድርጅት ነው። እርስ በርሳችን ነው የምንተላለቀው። የሰው ድሃ የምንሆነው እኛ ነን። ለምሳሌ ትግራዩ፣ አማራው፣ ኦሮሞው እኔ ማንን እመስላለሁ ብሎ መጠየቅ አለበት። ቋንቋ ከጊዜ ብዛት የሚመጣ እኔ የኔ ቅርጽ ማን ይመስላል? ነጭ እመስላለሁ? አልመስልም። አፍሪካዊ እመስላለሁ? አልመስልም። አረብ እመስላለሁ? አልመስልም። መካከለኛው ምስራቅ እመስላለሁ? አልመስልም። ታዲያ ማንን ነው የምመስለው? ትግራዩ፣ አማራው፣ ኦሮሞው፣ ጉራጌው፣ አፋሩ፣ ኤሳው፣ ሶማሌው። ራሴን ነው እኮ የምቀንሰው ያለው። የኔን የሚመስል ቅርጽ የኔን የሚመስል ሰውነት ያለው ሰው ሲጠፋ ነገ ጠዋት እኔ ባሪያ ሆናለሁ ማለት ነው። ስለዚህ እያንዳንዱ ኢትዮጵያ ሃይማኖት ፖለቲክ ነው። የአረብ እስልምና እንጂ የአረብ ኦርቶዶክስ የሚል የለም። የሮማ ካቶሊክ እንጂ የሮማ ኦርቶዶክስ የሚል የለም። ሀገርም መንግስትም አለው። ስለዚህ ነው ቸግሮኝ ነው። ለምሳሌ አፄ ኃይለ ሥላሴ ህዝቡን ለመከፋፈል ስለፈለጉ ሃይማኖት የግል ነው፣ ሀገር የጋራ ነው አለ። አሁን ያ ነው የሚተረጎም ያለ አሁን እንደገና። ስለዚህ ነው የኢትዮጵያ ካቶሊክ እግዚአብሔር የለም አይልም። ምን አገባኝ ተገዶ ነው እግዚአብሔር የለም የሚል ሰው የኢትዮጵያ የሃይማኖት ሰጪ ይሆናል ያለ ቦታ የኢትዮጵያ ካቶሊክ፣ የኢትዮጵያ ወንጌላዊት፣ የኢትዮጵያ መካነ ኢየሱስ፣ የኢትዮጵያ እስላም፣ አሁን የኢትዮጵያ ሁሉም የኢትዮጵያ ምናልባት እግዚአብሔር ሰው ይፈጥር ይሆናል። አይሁኑ ማለት በምቀኝነት አይደለም። ሀገርም መንግስትም አለው። የትኛው ካቶሊክ ነው 3000 ገጽ የጻፈ? የትኛው እስላም ነው 3 ገጽ በዲጋ 3000 ገጽ የጻፈ? የትኛው ፕሮቴስታንት ነው 3000 ገጽ የጻፈ? በኢትዮጵያዊነት የኢትዮጵያ ተዋሕዶ ነው ልጅ ነው። የኢትዮጵያ ኦርቶዶክስ ልጅ ነው 3000 ገጽ የጻፈ። የትኛው ፕሮቴስታንት፣ የትኛው ካቶሊክ፣ የትኛው እስላም ነው ተባሮ የመጣ ከውጭ? የኦርቶዶክስ ልጅ ነው። እኔ ነኝ ተባርሬ ኢትዮጵያዊ ነህ ተብዬ ተባርሬ የመጣሁት ከሮም በ24 ሰዓት ተባርሬ ስቃይ ደርሶብኝ እንደገና ከአይሮፕላን ወደ አይሮፕላን እንድመላለስ ተደርጎ የተባረርኩኝ እኔ ነኝ። ሀገር አለው። በእርግጥ ነኝ 100% እዚህ ያለው እስላም ገጽታው እዚሁን እንጂ አረባዊ ነኝ ብሎ ነው። ለምሳሌ ናስር የሞተ ዕለት እናንተ ኑራችሁ እንደሆነ ከዚህ አጎበር ተይዞ እስከ ቅዱስ ጴጥሮስ ሐውልት ነው የተዞረው። አሁን እስከዚያ ድረስ ነው የእነሱ ባንዲራ የተፈቀደላቸው። አሁን ምናቸው ነው ምናቸው ለምን ምንድን ነው እሱ አረብ ነው፣ ትውልዱ ኢትዮጵያዊ ነው። ግን ኢትዮጵያውያን ዘር አለ። ኑቢያ ላላይ ግብጽ፣ አዎ ላላይ ግብጽ ኑቢያ እኮ ነው። ምናቸው ነው አጎበር ተሰርቶ ዋይ እየተባለ የሚዞርበት? በዚያ ሰዓት እርምጃ መወሰድ ነበረበት። ነገር ግን ኢትዮጵያዊ ሰው የለም። ኢትዮጵያዊ ሰው ባለመኖሩ የማይሆነው ሆነ። አሁንም መጠንቀቅ አለባችሁ። የምትነጋገሩት ቃል ሁሉ ምርጥ ቃላት መሆን አለበት። የተጠና መሆን አለበት። ምን እንደሚያስከትል መሆን አለበት። አሁን ለምሳሌ የእስላም ቅርስ ምን ቅርስ አለ? ምን ቅርስ አላቸው? ከ700 ዓመተ ምህረት ነው። ከነ ቁርአናቸው የጻፈው በላይ ገብረ መድኅን የሚባለው ነው። የመካ የበላይ ገዥ የነበረ ነው። እዚህ ያሉ ደንቆሮ እስላሞች እዚህ ለምሳሌ በአረብ ሀገር ኢትዮጵያዊ ካለ አረብኛ ቋንቋ የሚችል ከሆነ የሚያሰግደው እሱ ነው የሚመራው። አላሁ አክበር የሚለው የሚያሰግደው እሱ ነው፣ ኢትዮጵያዊ ነው። እሱ ከሌለ ደግሞ በእሱ ስም ተሰይሞ አንዱ በላይ ብለው ከሰየሙት በኋላ ነው። ግን የኢትዮጵያ ባሪያ ነው የሚሉት እነሱ። ኢትዮጵያዊ ባሪያ አይደለም። በገዥነት ከሄደ እኛ ባሪያ ከምንላቸው ሰዎች ቢሆንም በመሰረቱ ባሪያ ማለት ጥቁር አይደለም። ባሪያ ማለት ተገዥ ነው፣ ራሱ የማይችል ነው። የፈረንጆች ባርነት እርስ በርሳቸው ስለተካካሰ አንዱን አንዱን ስለገዛው የእነሱ ባርነት ስለተካካሰ ባሪያ የሚለው ቃል ለሶስተኛው ዓለም ሰጡት። እንደገና ሶስተኛው ዓለም አብዛኛው ነፃ ስለወጣና እነ ህንድ የመሰሉት ኃይል ስላገኙ ባሪያ የሚለው ቃል ለጥቁር ሰጡት። ለምሳሌ እኛ ደግሞ ከኛ የጠቆረውን ባሪያ እንለዋለን። ግን ባሪያ አይደለም። ግን ራሱ የማይችል ከሆነ ባሪያ ነው ማንኛውም ሰው።
ራሱ የማይችል፣ በራሱ የማይመራ ህዝብ፣ ራሱ የማይችል፣ በራሱ ሀሳብ የማይመራ መንግስት ባሪያ ነው። ባሪያ ማለት ይሄ ነው። እና ኢትዮጵያውያን ባሪያ ከምንላቸው በገዥነት መደብ ስለሄደ ባሪያ አይደለም። አሁን ለምሳሌ አላህ አክበር ብሎ ይሄ ጸሎት የሚያደርግ ማን ነው ብትሉት ብላል ነው የሚሏቸው። ብላል ለምን ብላል ተባለ? መሐመድ ወይ ዑመር ነው ስሙ፣ ሌላ ሰው ነው። ያለ እሱ ካልጸለየ ካልከፈተ ጸሎቱ ከእግዚአብሔር ፊት አይደርስም። እንደ የያሬድ የመጀመሪያ ተማሪ የነበረ ነው በላይ ገብረመድህን የሚባል። በሚዘምርበት ሰዓት ከብቶች ይቆማሉ። እንደ ያሬድ ወፎች ወድቀው ይረግፋሉ። እንደዚህ አይነት የነበረ ነው። መጽሐፉም እዚህም አለ፣ ሌላ የተወሰነ ቃላትም አለ። እና ስለዚህ ነው። እንደገና ለምሳሌ በአማርኛ ሌላም አለ። አሁን እየቀዳህ ነው። ለምሳሌ አቶ መስፍን የሚባል የግሪክ አምባሳደር ነበር እና መጀመሪያ እውነት ኢትዮጵያውያን ለማስመሰል ሞክረው ነበር። እነኚህ ኢትዮጵያዊ ለማስመሰል እና አርማ ስሩ ተባለ። አርማ ከኢትዮጵያ ከመስፍን በኋላ ደግሞ የአቶ ገብረወልድ ልጅ የተተካው የኔን ሁኔታ ስለሚያውቅ አርማ ስራ አለ። አርማ 150 ገጽ ያለው ይህንን አርማ ነው የሰራሁት እኔ። 150 ገጽ ያለው ይቅርታ፣ እንትን አይዞህ እንዲታየው ብዬ ነው። 150 ገጽ ያለው ይሄ አርማ 150 ገጽ አለው። ይህንን የሚገልጽ 150 ገጽ አለው። ሰውየው ጉልበቴ ስሞ 450 የአሜሪካ ብር ነው የሸለመኝ። አባቴ ሰዎች እኮ ሰዎች አይደሉም ተግባራዊ ያደርጉት ምን ያለኝ ታሪኩን ነው ወደ ስዕል የለወጥኩት። የስዕል ሰው አይደለሁም፣ ግን 25 ጊዜ አፍርሻ ነው የሰራሁት። ለምሳሌ የሚመስለው እንዴት ነው? ይህ ምን ይሆናል? ይሄ ተቀርጾ ራሱ ማህተም ይሆናል። ማህተም ይሆናል። ይሄ ተቀርጾ ከወታደሮች ቆብ ላይ ይሆናል። ይሄ ተቀርጾ ቀበቶ ላይ ይሆናል። ይሄ ተቀርጾ ባንዲራ መሃል ላይ ይሆናል። ይሄ ተቀርጾ በየትምህርት ቤቱ በየመስሪያ ቤቱ ደጃፍ ላይ በተለያየ ይሆናል። ለምሳሌ ይህ ሞዓ አንበሳ ዘእምነገደ ይሁዳ ያሉ አጼ ምኒልክ ናቸው። በስህተት ነው። ዘእምነገደ ኢትዮጵያ ነው። ይሄ ከክርስቶስ ልደት በፊት የነበረ አንበሳ ነው ከነጦሩ ይኸው። ይሄ ከክርስቶስ ልደት በኋላ ያለ አንበሳ ነው። እነኚህ ጭራዎቹ ናቸው እንዴት እንደተዋሃዱ። ይሄ ኮከብ ከክርስቶስ ልደት በፊት በ4500 ከክርስቶስ ልደት በፊት የነበረ አርማችን ነው። ይሄ የኮከብ ይሄ ደግሞ የህይወት ምልክት ነው። Symbol of life የህይወት ምልክት ነው። ማንኛውም መስቀል ተ ነው። ተ የኢትዮጵያውያን ፊደል ነው። ኢትዮጵያውያን ለዓለም ያበረከቱት ተ ፊደላችን ነው። ያለ ምንም ቅጽል ተ ነው። ማንኛውም የዓለም መስቀል ከተ አይወጣም። እነኚህ ደግሞ ከዋክብት ግብጽ፣ ሱዳን፣ ሶማሌ ጀምሮ የኢትዮጵያ ግዛቶች ናቸው። ግብጽ፣ ሱዳን፣ ሶማሌ በግድም ሆነ በውድ ከእናት ሀገራቸው ከኢትዮጵያ እስኪቀላቀሉ ድረስ ጊዜያዊ መንግስት እንጂ ቋሚ መንግስት መኖሩን አላውቅም። ይሄ ደግሞ 170 ገጽ ለየዩኒቨርሲቲው ጽፌያለሁ። ግብጾች ተቃውሞ አቀረቡት። ቁልጭ ያለ በማስረጃ እንደ ሰውየው እንደዚህ መነኩሴ በማስረጃ ካልጻፋችሁ አንቀበላችሁም አላቸው። እንደኔ ማቅረብ አይችሉማ፣ አገራቸው አይደለማ። በ1700 ከክርስቶስ ልደት በፊት ከየመን ሳውዲ አረቢያ የተባለው እንግሊዝ ነው የከፈለው። የመንን ከሁለት ሲከፍል ሳውዲ አረቢያን አውጥቶ አረቦች እኮ አይደለም ሳውዲ አረቢያና ኩዌት ነጮቹን ወደ እስልምና ለውጦ አውቆ ነጮች ናቸው፣ እስላሞች ናቸው፣ አረቦች ናቸው ብሎ ያስቀመጣቸው እነሱ ለራሳቸው ህዝብ ሲሉ ነው የሄዱት። አሁን ለምሳሌ ኩዌትም ደግሞ ለምሳሌ የፋርሳውያን ወደብ ናት፣ እንደኛ እንደ ጅቡቲ ማለት ነው። እንደኛ እንደ ጅቡቲ ፋርስ።